I think እኔ እውነት ለመናገር የሚያዝናና ሰው ሊኖር ይችላል። እኔን ግን አያዝናናኝም እውነት ለመናገር።
Okay፣ አንተ የምትለው ፊልም እኔም
ረዥም ዓመት ነው የሄደው። በቃ የሆነ ሰዓት ላይ እኮ ማቆም አለብህ።
ማቆም ነበረበት።
ከዛ ጭራሽ character ቀይረህ የሆነ የለመድካቸው ሰዎች ነበሩ፣ እነሱ ይቀየር።
አላቀቅም።
Okay እሺ peace ነው ይቀየር። ግን በቃ የሆነ ለዛውን እያጣ ለዛውን እያጣ የሆነ እንትን እያለ ይመጣብሃል።
ገብቶሃል? እንደዚህ አይነት moment እንኳን ፊልማቸው ላይ አይጠቀሙ። ቧልት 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 ከመጀመሪያ ተጀምሮ እስከሚያልቅ ቀልድ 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 ፋይናንስ
ምንድነው አሁን ምን ሆነ? በፊት ምንድን ነው የነበረው የማይረባ ፊልም የምትለው የሆነ በጣት እየቆጠርክ ነበር የምታወጣቸው እንደዚህ ውይ ይሄ ፊልም ይሄ ፊልም ብለህ። አሁን ምን ሆነ ደግሞ አሪፍ ፊልም የምትለው ነው በጣት የምትቆጥረው። የምሬ ነው።
ቤተክርስቲያን ይቀመጣል።
የሆነ ፊልም actor ላይ በጣም ለምሳሌ አይ
ውይ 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 በቃ ምን ልታመጣው ነው?
እና ደግሞ አብዛኛው ሲጀምር
አይ።
የፖሊስ ፊልም ሰርቶ ራሱ አየው ምስኪን ነው።
ሊያዝቅ እንደዚህ እሺ ጠይቁ ወደ ጉዳዩ ግባ።
እና በጣም
እኔ በጣም
Idiot ደደብ የሚለው ዘፋኝ ማነው? ዘፋኝ
Half podcast, half podcast, half podcast shit.
ይህችን ቀን በጉጉት ጠብቃት የነበረው የሀፍ ፖድካስት member ኦች ዛሬ ከች ነበር። ሳምንታችንን ጠብቀን አማናችሁ ወይ family ዎች?
እንደምናችሁ?
Peace ነው ወይ?
ሰላም ነው?
ሰላም ሰላም።
እሰይ እንኳን
ሰላም በሏቸው።
ሰላም ብለናል። እንዴት ናችሁ?
ሰላም አሃ።
ጓደኞቻችን፣ የኛ family ጓደኞቻችን ናቸው። So አማን ናችሁ ወይ? ሳምንታችንን ጠብቀን ምንም ብርድ ቢሆን ምንም ዝናብ ቢሆንም በሳምንታችን መተናል። ጃኬት ለብሰናል። ዛሬ ብርዳም ነው ቀኑ፣ ግን ሞቅ ለማድረግ እንጥራለን።
ምንድን ነው ተወጣጠርክ?
አይ ብርዱ ብርድ ነው። በእርግጥ
ብርዱ በጣም አልቻለም እንጂ።
አዎ፣ በጣም ይበርዳል። ጠዋት ጠዋት ላይ ያለ ብርድ በተለይ እና ማታ
ግን አይ ሳምንት በጣም ያስቀብጣችሁ ነበር ሁለታችሁ።
ምን?
ዝናብ ምናምን
እኮ አሪፍ ነው ታዲያ። እንደ አሪፍ ነው እኮ ነው። አሁንም እኮ አሪፍ ነው።
አሪፍ ነው።
ከሙቀቱ ብርድ ቢያንስ በጃኬት የሆነ ሸፈን ነገር ትላለህ።
ኧረ እኔ አይመለከተኝም። መድኃኒዓለም እንደፈለግ አድርግ ሳስጠቁር።
ያበደ ነው። So ሳምንታችሁ አሪፍ ነበር ብላችሁኛል።
አዎ።
ከዝናብ ጋር ተያይዞ ከስራ ስትወጣ ዝናብ የዘነበ ምናምን።
አሪፍ ባይሆንም አሪፍ።
ደስ የሚል ነበር። Romantic የሆኑ ነገሮችን እያሳለፍን በብርዱ ምክንያት።
So ዛሬ እንግዲህ ሳምንታችንን ጠብቀን መተናል። ከክረምቱ ጋር ከበቆሎ ጋር የሚሄድ ወሬ አ? በቆሎ
ከሀሜት ጋር።
በቆሎ በል።
ሞቅ ሞቅ እናደርጋቸዋለን። I think በስራ ቦታ በቤታችሁ ናችሁ እንዲሁም
ጋቢያችሁን ደርባችሁ ልታዩት የምትችሉት
ለምትሰሙን የሀፍ ፖድካስቶች ተከታታዮች
እንደምን ናችሁ?
So የዛሬ የመወያያ ርዕሳችን ወይም የመነጋገሪያ ወይም የመጫወቻ ሀሳባችን ይዞልን የመጣው አቤል መድረክ
ኧረ መጀመሪያ እውነት አመሰግን ክብረት ይስጥልኝ።
ማነው ክብረት?
ዳንኤል ክብረት አይደለም መቼም።
እሺ እሺ እሺ።
ዴንዴን Anyhow ያው እንደተለመደው ቪዲዮአችን ኧረ ላውራበት።
አይዞህ፣ በቆሏችን እስኪደርስ ድረስ ሞቅ ሞቅ ራስን።
እንደተለመደው ይህን ቪዲዮ like ማድረጋችሁን እንዳትረሱ፣ ይህን ቻናል ደግሞ subscribe ማድረጋችሁን እንዳትረሱ። ምክንያቱም ትወዱናላችሁ፣ ይወዱናል 100% እርግጠኛ ነኝ።
አይ የሆነ episode ኣችን ላይ የምንጠሩትን አስቀምጡልን ብለን ነበረ።
እስኪ ጉዳችንን የሆነ ጊዜ ሪፖርት እናወጣለን። Anyhow የዛሬ መወያያ ርዕሳችን ሁልጊዜ አንገብጋቢ ነው የምንለው፣ ይህም አንገብጋቢ ሊሆን ይችላል፣ ግን የኢትዮጵያን ፊልም ኢንዱስትሪ እናያለን።
አንገብጋቢ ግን ለመዝናኛ ደግሞ እንጂ ለኑሮ አይደለም።
አይ like ያው መዝናኛ አይደለም። የኢትዮጵያ ፊልም ኢንዱስትሪ ከፍ ሲል ኢትዮጵያ ከፍ ትላለች ብለን ስለምናስብ፣ ስለዚህ ስለምናስብ አታስብም?
አይ
ደነገጥክ ከዛ anyhow
የ5 ዓመት transformation እቅድ ምናምን የሚያወራ።
ኧረ ስለ መድኃኒዓለም የ5 ዓመት እና ያው ከቅርብ ጊዜ የሚሰሩ ፊልሞችን እናያለን። ቆየት ያሉ ፊልሞችን እናስባለን። ከዛ አሁን እየተሰራበት ያለውን ርቀት እናያለን። ጠልቀን ዋኝተን
በየትኛው እውቀታችን የምንጠልቀው?
ባለን እንደ ተመልካች ነው የምናየው።
እንደ ጠልቀን ካየነው አንጻር እንናገራለን።
በነገራችን እንደ ተመልካች ነው። ምንም አይነት እውቀት የለንም። አዎ፣ ካየነው አንጻር የሚደብረን እናገራለን፣ የሚመቸን ደግሞ ያው አጨብጭበን good luck እንላለን። So የመጀመሪያው ቅርብ ጊዜ አማርኛ ፊልም አይተሃል? ሁለታችሁም ጥያቄ።
ጀምር። አላየሁም።
ቀዝቃዛው ላይ።
ክረምት ስለሆነ።
ቅርብ ጊዜ ፊልም አይተሃል? ቀዝቃዛው ነው።
አይ የምር የድሮ ፊልሞችን እየደገምኩ ያሉት ቀስ በቀስ
አይተህ ክለሳ ሌላ ቅድመ ክለሳ።
አዲስ ምን ፊልም አለ እንደዚህ?
So አይ ያኛው በድሮ ነው አዲስ ከወጡ ፊልሞች አሉ።
አዲስ ፊልም እየወጣ ነው። አዲስ ከወጣ ለመጨረሻ ጊዜ አሁን በቅርብ ያየሁት
ሌባ እና ሌባ።
ሌባና ሌባ።
እኔ ያው የተመቸኝ ፊልም ስለሆነ እሱ
ሌባና ሌባ።
የሌባ ልጅ ነፍላቸው።
ሌባና ሌባ እ?
አይ ሌባ ሌባ ካልክ ሌባ ነፍ
አይ እሱ የቆየ ነው።
ይሄ ጭውቴ አልሰማም እንዴ?
ሌባና
የአርበኛው ልጅ እና የሌባ ልጅ የሚል ፊልም ተመሳሳይ እየታየ እና አንዱ ሰው እየመጣ ከዛ የመሰል የሌባ ልጅ ደነገጠ። ከዛ ስጠይቅ የአርበኛ ልጅ በቃ ዘጋው ነው ብሎ ያው አሁን የፊልም ኢንዱስትሪ ነው የምናየው። በደንብ በምናየው ወይም ደግሞ እንደ ተመልካች ሆነን እናያለን።
ሳጥሯቸው ነው ግን ይሄን እንደዛ የሚመርጡት ሌባ ልጅ።
ምን? የሌባ ልጅ
አይ ነፍ እንደዚህ ነገሮች
ደስ ይላል። በነገራችን ላይ ፊልሙ ደስ ይላል። የሌባ ልጅ እንዴት ነበር ታሪኩ?
አላውቅም። አይ እሺ
ሌባ ልጅ የአርበኛ ልጅ የአርበኛ ልጅ።
አይ ብቻ ሌባዎች ይኖራሉ።
አይ ፊልሙ I think ሁለቱም አሪፍ ናቸው።
ሌባ ብሎ መቼስ በፖሊስ ብቻ
ሁለቱም አሪፍ ናቸው። ሁለቱም ፊልሞች አሪፍ ናቸው።
አሪፍ ይመስላል። አይ የሆነ አሪፍ መሰለኝ።
እና ሙሉ አለም የሰራችበት ምናምን መሰለኝ።
አይ የአርበኝ ሁለቱም አሪፍ፣ አይ አሪፍ ነው።
ሙሉ አለም የሰራችበት ነው የሌባ ልጅ ማለት ሙሉ አለም እና
Okay እሱ ነው።
እኔ እንጃ ትዝ አይለኝም።
አዎ መሰለኝ የሌባ ልጅ ርዕሱ I don't anyhow አሁን ወደ topic ኣችን ስንገባ አሁን እየተሰሩ ያሉ ፊልሞችን እናያለን ብያለሁ።
አንተ ፊልሙ ትዝ አይለኝም፣ ግን ደስ እንደሚል ነው።
ስለዚህ ቅርብ ጊዜ የጠየኳችሁ ምክንያት ያው refer እንድታደርጉኝ ነበር እና አሁን እየተሰሩ ያሉ ፊልሞች በተለይ ከኮሮና በኋላ ወይም ደግሞ ከኮሮና በፊት ኮሮና ውስጥም ያሉት ፊልሞች በጣም የሚሰቀጡትና በጣም በጣም የሚያስደነግጡ ፊልሞችን አይተናል።
ኮሮና ውስጥ ያለው
ውሸት ነው እውነት ነው? ብቻዬን አታስጠቁረኝ።
አይ ፊልሞች ለማለት እንኳን የማንደፍራቸው አይነት
ማንደፍራቸው በስልክ የተቀረጹ ብለን
ፊልም ሳይሆን
በስልክ
ብንደፍራቸው
በተለይ ያው ስሙን ባንጠራ አንድ company ዝም ብሎ የሚያዘጋጅልን
ያቋራል።
በቴሌቪዥን ያኔ ቴሌቪዥን ላይ ነበር።
ምን ቴሌቪዥን ዩቲዩብ ላይ ምን ስገባ ራሱ በቃ እሷ አንዴ ሲጀምር ከዛ ዝም ብሎ የሰፈር ሰዎች ቁጭ ብሎ እንትን የሚሉት
አይ ቴሌቪዥን ላይ ነበር ያኔ መጣ ነበር።
የኛ ሰፈር ልጆች ደብሯቸው ፊልም ይሰሩ መቃል እዛ አይተናቸው
የሚሰሩት
እንድከምን
የምሬን እኮ ነው። የሆነ ምንም እንትን
ጠንቀላ
ምንም ትርጉም የሌለው
ታሪክ የለን።
ገና ሲጀምር መጨረሻውን የምታውቀው ፊልም ዝም ብለህ እንደዚህ አይተህ።
Every movie ላይ እንትን አለበት።
Specially አማርኛ ፊልም ወደዛ እየሄደ ነው። ይሄ መጨረሻው የሚታወቅ
አይ every movie ላይ እንትን ያለበት የምትገምታቸው character ኦች አሉት።
አይ አሁን እኔ አሁን ለመጨረሻ ጊዜ ያየነው ይሄ ሌባና ሌባ አገምተው፣ የምር አገምተው፣ መጨረሻውን አገምተው፣ እንዴትም አድርገህ አገምተው።
yeah of course በጣም የሚገርም ፊልም።
ባልታሰበ መልኩ በጣም ደስ የሚል የሆነ እንደዚህ አይደለም የምንፈልገው፣ የሆነ ታሪክ ቀየር ብሎ ሲመጣልና
አሁን ለምሳሌ እንደ እንትን እንደ ፊልም ራሱ እንደ ተከታታይ ፊልሞች ብንወስደው የድሮዎቹን አሁን ሰው ለሰውን ብታዩ አብዛኛው የምንጠብቃቸው የነበሩት አይደለም።
ሮብ ሮብ ማታ
አይ አብዛኛው የምንጠብቀው የነበረው አስናቀ የሚባለው character ተይዞ ወይ ፖሊስ ጣቢያ ገብቶ ምናምን ነገር ነው። ግን አዙሮት ገደለው።
ተቃራኒ
So እንደዚህ አይነት የሚሆነ ብቻ አጠብቃቸውም እንደዚህ አይነት ፊልሞች ነው።
የማትጠብቀው አይነት ነገር።
ግን አሁን ተለመደ። Already ተመሳሳይ script ም የሚመስል ነገር እያየን ነው አለ።
አይ አይደለም፣ ከሆነ ጊዜ በኋላ I think comedy episode
ሲጀምር
ዝም ብሎ መቀለድ ቢሆን አብዛኛው ፊልሞቹ ላይ ስታይ ባለ ታሪክ አለ፣ ከዛ ቀልደኛ ጓደኛ አለው።
አጫዋች የሚባለው
ቀልደኛ ዝም ብሎ የሚቀልድ ምንም በህይወቱ ወይ ደግሞ ልጅ ካለ የተመታች ተንኮል
ልጅ ካለችው ደግሞ የተመታች ልጅ
ጅል ይኖራል ደግሞ እሱ ካለ ጅልም ይኖራል።
ልጅ ካለችው ሴት ብቻ ሲሆን ወንድም ካለው ከዛ አንድ ጅል ጓደኛ አለ
አንድ ልጅ ጎረቤት ወይ something የሆነ ቦታ ላይ ያለ ልጅ አለ።
ወይ ደግሞ የሰፈራቸው ከዛ የሆነ ትልቅ ሰውዬ ደግሞ አለ ያቀሩ ወይ
አራዳ
አስታራቂ ሆነው ኢትዮጵያዊነት የሚያሳዩ።
የአከራዩም ይሁኑ ብቻ አባቱም ይሁኑ ብቻ ግን ትልቅ ሰው አለ። እያንዳንዱ አሁን አሁን የሚወጡ ፊልሞች ላይ እንደዚህ አይነት ነገር አለ። የሆነ ትልቅ ሰው አለ። ከዛ እሱ የሚያፈቅራት ልጅ አለች።
አራዳ አራዳ እንትን አራዳ
አራዳ የሆኑ በቃ እንደዚህ ማለት
አራዳ አራዳ የድሮ አባቶች ምናምን ነገር ወይ ደግሞ እሱ የሚያፈቅራት ልጅ አባትየው ሁሉን ነገር የሚረዳት የሀብታም ልጅ ሆና ከዛ አባትየው ሁሉን ነገር የሚረዳት ይሄን ልጅ አፍቅሬ ስትለው አፍቅሬሽ አብሯት የሚመስል አባት
ተመሳሳይ አይነት ነገር አለ አይደል? የሚረዳ አዎ እኮ የሌለ ታሪክ ምድር
አሁን
አናትን ብሎ ቁጭ።
ላይ የሌለ የድሃ ልጅ አፍቅሬ ያለውና
አሁን እንደ ተመልካች ሆነ ስናስበው እንደ ተመልካች ሆነን ግን ስናስበው አሁን ያለው የፊልም ኢንዱስትሪ ወድቋል ብለን እናስብ እንችላለን። ወድቋል በቃ ይሄ ፊልም
አይ አይመስለኝም አይመስለኝም።
አይ አትልም እንዴ
መነሳት ይችላል።
መነሳት ይችላል ብቻ ሳይሆን በጣም መስራት የሚችሉ actor ኦች አሉን።
መነሳት ይችላል ሳይሆን
በጣም ብዙ
አሁን በነገራችን ላይ actor ኦቹ ላይ ችግር የለብኝም ማለት በጣም ጎበዝ ናቸው።
ችግር የለም።
ያ የማይረባውንም ፊልም እኮ አሪፍ
አሪፍ አድርገው
ለነሱ ብለን ልናየው እንችላለን።
አድርገው የሚሰሩ አሉ። እሱ ሳይሆን ታሪኩ ነው በቃ ይሄ ማለት የሚሰራበት ታሪክ አለ አይደል? የሆነ አቅማቸውን የማይሆን ቦታ የሚያውሉ ናቸው።
እኮ አሪፍ። አሁን ለምሳሌ ማለት ነው ያው ከእንትኑ ከታሪኩ አንጻር ሳይሆን አሁን አብዛኞቹ እንትኖችን ደራሲዎችን ማነው ከመጽሐፍ ላይ እንትን ያሉትን ወስደው እኮ ፊልም ማድረግ የሚፈልጉ ብዙ እንትኖች አሉ። ግን ደግሞ I think የበጀት መጠንም ስላነሰን እንትን አትልም።
አዎ የመስሪያ material ኦችን ማጠር ምናምን የሆነ ግን ደግሞ እንደዛ እንዳትል ደግሞ
አዎ Material ሳይሆን material ያልኩ ሳይሆን አሁን ለምሳሌ ፍቅር እስከ መቃብርን ብትሰራው ምሳሌ ያንን የሚያክል መጽሐፍን ቢሆን
እሱ በጣም
አይ
ብትሰራ
ኃይለኛ
እሱ ሲጀመር ግን
አሁን እና እንትን ላይ አሁን ኢቲቪ ላይ something የሆነ ቦታ ላይ ሊሰራ ነው ምናምን ተብሎ ነበር።
እየተባለ ነው።
አዎ።
እና ስንት ምሁራኖች ተሰብስበው ፊልም የሚያውቁ ሰዎች ምናምን በጣም እንትን እያሉ ነበር እሱን ካየህ። እና እንደ እንትን እንደ ምንድነው እንደ group እንደ የሆነ እንደ entertainment ለይተው እንትን የሚያደርጉ ሰዎች አላ የሚቀርጹ ምናምን ወጣ ብለው በሆነች ብር የምትሰራት ሳይሆን ፊልም እስከሆነ ድረስ አሪፍ በጀት መድበህለት ከዛ ሰው የሚያዝናና ከሆነ እኮ አሁን ለምሳሌ የውጭዎች ናቸው አሪፍ ብር ይመደብላቸዋል፣ በጣም ያዝናናሉ ሰዎች፣ ታሪካቸው
በጣም ይዘገንን ነው።
ግን ደግሞ አይ እንደዚህ እንዳንል ደግሞ ምን እንዳለ ታውቃለህ?
ደስ ይላል፣ ያዝናናል። ቆይ ልጨርስልህ ልጨርስልህ።
በአነስተኛ በጀት የተሰሩ እንትኖች የሉንም።
አይ እኮ እሱን አይደለም በጀቱን እኮ አይደለም ያልኩህ፣ የወቀስኩ አይደለም በጀቱን። አሪፍ በጀት ተመድቦ ኮሜዲ ከሆነ ጽድት ያለ ኮሜዲ በቃ አሪፍ ራስ creative አድርገህ አሁን እነ በስንቱን እስቲ ያቸው ጽድት ያለ ኮሜዲ
ከ sitcom ከ TV sitcom ስንጠራ
አይደለም። Sitcom ኡንም እኮ ፊልሙንም ብታየው ማለት ነው።
አንድ ላይ ከቀላቀሉ
አሁን ለምሳሌ በስንቱ የቀለደውን ቀልድ የሆነ normal ፊልም ላይ ልታገኘው ይችላል
Normal ፊልም ብቻ ሳይሆን sitcom ኣችን ራሱ ምንም እንትን
እኮ።
Especially አሁን sitcom እንደውም እንድናይ የምፈልገው እኔ
የማይሉ
እኔ እንጃ እግዚአብሔር sitcom ነው ብለህ አሁን ለምሳሌ ከሰኞ እስከ እሑድ ድረስ አሉ sitcom ኦች።
ቀፋፊ ቀፋፊ
በነገር አሉ
ከዛ ደግሞ ቁጭ ብለህ ስታያቸው ምንድን ነው አይ ምንድን ነው የሚያስብልህ
የሆነ ጓጉተህ የማትጠብቀው ዝም ብለህ በቃ
ማስታወቂያው ያስደነግጣል እንዴ!
ምንድን ነው ትላለህ። ምንድን ነው አሁን ይሄ ማለት ሊያስቀኝ ነው እግዚአብሔር እኔ እንጂ አንዳንዶቹ እንትኖች ይገርሙኛል።
ሲጀምር ዘውግ የሚባል ነገር አለ አይደል? የፊልም የሆነ action ምናምን።
ደግሞ እንትናቸው ቢጠበቅስ አሁን ለምሳሌ በጣም ረዥም ዓመት የሄደ sitcom አለ እኛ ሀገር ውስጥ ማለት ነው። I think እኔ እውነት ለመናገር የሚያዝናና ሰው ሊኖር ይችላል። እኔን ግን አያዝናናኝም እውነት ለመናገር።
Okay፣ አንተ የምትለው ፊልም እኔም ስለማውቀው
ረዥም ዓመት ነው የሄደው። በቃ የሆነ ሰዓት ላይ እኮ ማቆም አለብህ።
ማቆም ነበረበት።
ከዛ ጭራሽ character ቀይረህ የሆነ የለመድካቸው ሰዎች ነበሩ እነሱ ይቀየር፣ okay እሺ peace ነው ይቀየር።
አላቀቅም አይነት
ግን በቃ የሆነ ለዛውን እያጣ ለዛውን እያጣ የሆነ እንትን እያለ ይመጣብሃል። እነሱ አሁን ማይሆን ቀልድ የሚቀልዱ ፊቱ እንደዚህ አድርጎ የሆነ እኔ ደግሞ የሚያስቀኝ አንዳንዴ sitcom ሲባል ብቻ ጅል ያደርጉህና ፊትን በመቀየር ለማሳቅ የሚሞክሩ አይደለም።
ለብር ተብሎ እየተሰሩ ናቸው ብላት
በቃ እንደዛ አይደለም። እኔ የሚመስለኝ እንደዛ አይደለም።
እና ደግሞ የሆነ ተመሳሳይነት ነገር ደግሞ አላቸው። የሆነ የ character ተመሳሳይ አይነት ነገር አብዛኞቹ sitcom የሚባለው ላይ እኔ ጅል የሚባለው character ምንም የማይገባው ማለት
የማይገባው
መግባት ይችላል፣ መግባት ይችላል።
አይደለም። እኔ እንጃ እኔ እስካሁን ድረስ እንደሱ አይነት ማለት የማይገባው ሰው እኮ አጋጥሞ ሊኖር ይችላል። ግን እዛ እኔ ፊልሞቹ ላይ እንዳሉት character ኦች ግን እንደነሱ አጋጥሞኝ ጭራሽ ምንም እኮ ነው የማይገባቸው። ምንም ማለት ነው እግዚአብሔር ማለት የሆነ ይሄ የአእምሮ በሽተኝነት አይነት አለ አይደለ?
አሁን Friends ላይ ፊቢን ስታያት፣
የሆነ የአእምሮ መሳት እንደሱ አይነት ነገር ነው የሚመስለው እንጂ እንዴት ነው እኔ እንጃ ብቻ ምንም።
Friends ላይ ጆይ ራሱ ካየኸው እዛ ላይ
Friends ላይ ፊቢ ሀብቱ Friends ላይ ያለው ፊቢ ጆይንቶ ፊቢ literally እኮ ጤነኛ አይደለችም።
ፊቢንም ጆይንም ብትወስዳቸው
ታስበው አስተሳሰብ ምናምን ታያት፣ ግን የሆነ time ላይ ግን ተቃራኒ ሆነ ታያታለህ። የሆነ እነሱ ማያስቧትን ነገሮችን ስታስብ ተመሳሳይ ነው። አሁን ጅል ከተባለ የሆነ character
አይ አሁን እነሱ ጋር እኮ ቢያንስ እንትኑን ታውቀዋለህ፣ አይገባቸውም የምትለው ነገር እኮ አለ፣ ትለያለህ። ከዛ አንዳንድ ቦታ ላይ ደግሞ በጣም እኮ ጥሩ ሆነ ታየው።
ያ
ይሄ እኮ
ምንም
ነው example በስንቱ ላይ ያለው character ነው እንደ example ነው perfect የሚባል like ሞኝ የሆነ ሀሳብ ግን በስንቱ አማች ወይ ደግሞ የማን ነበር
ጭራሽ ምንም እኮ ነው
okay brother ዋ
ሙሉቀን፣ ያ ሙሉቀን የሚባለው character perfect ገብቷል። የሆነ side ኡን ስታየው ጥሩ ነገሩን ታያለህ። ገብቷል አይደል? ጥሩ ነገር የሆነ የሚጥረው ነገር ምናምን ምናምን
የሚጠራው ብቻ ሳይሆን አለው እኮ የሆነ ሳለ ቁም ነገር እኮ እንትን ይላል እንደ ይሰራል እኮ ቁም ነገር ይሰራል።
ቁም ነገሩን ታያለህ ምናምን። ይሄ በቃ ይሄ
ግን ደግሞ እንትን ነው ጅል እኮ አይደለም እሱ ጅል ብለህም እንትን የምትለው አይደለም።
በስንቱ ላይ ብቻ ሳይሆን እሱ ላይማ እንትን ላይ ካልክም አለ ዘጠነኞች ላይ አየነው ውሮ እኮ ግን ከዛ ምንም
እሷ ጅል ነች literally በቃ ምንም የማይገባት አይነት
የእሷ የማይገባት ፊቢ I think የፊቢ አይነት ነው ግን ከ character ይመስላል ተመሳሳይ ነው።
የማይገባት አሁን ጭራሽ አይ እንዴ ኧረ ጅል ይላታል።
የፊቢ አይነት character ነው ያላት፣ ግን ፊቢ more ምንድነች natural ነገር ነች። ያው የምታውቀው አይነት ላይ የዚች ጽንፍ ይወጣ ነው መሰለኝ።
አሁን እንትን ላይ ደግሞ ሌላ ቤቶች ላይ ደግሞ በዛብህ አሁን እሱ በጣም ጅል ነው፣ ግን ደግሞ የሆነ ሰዓት ላይ ቁም ነገር ሲሰራ ታየዋለህ። የሆነ ብር መቆጠቡ የሆነ
አንዳንድ
ከእሱ ይልቅ
ለመለወጥ መጣሩ ምናምን አንዳንዶች ላይ አሉ sitcom በተለይ አሁን ላይ እሱ
ሯጭ ሆኖ የመጣው እዛው ፊልም ላይ ሯጭ ሆኖ እኔ ለምን እንደገባ አይገባኝም። I'm sorry፣
እና የሚሉት
ለምን እንዳስገቡት አይገባኝም። Still ነው ድረስ አይገባኝም።
ኧረ ደስ ይላል።
አሁን ፊልሙን የተያየ
አይ የሆነ character አይ ደስ ይላል። እሱ ሳይሆን አሉ ደግሞ እንደዚሁ ደግሞ የጅል character ከእንደዚህ ወስደው ጭራሽ ምንም እንትን
come on እንትን የሚባል ፊልም አለ። እኔ ርዕሱ መናገር ይኖርብን አይኖርብኝ አላውቅም። የእቴጌ ማጀት የሚባል አለ።
ኢየሱስ የመጀመሪያ እኔን የምለውጠው
የእቴጌ ማጀት oh my God እውነቴን ነው።
ይከፋል።
አይ እኔ ፊልም ለማንቋሸሽ ምናምን ነገር ሳይሆን በቃ ምን ልበል እኔ እዛ ጋ የገቡት character ኦች የእነሱ አቅም ይሁን ወይም ደግሞ እንትኑ የሰጣቸው ይሁን አይ በቃ ከውስጥ እኮ እንትን አለ ዋ የሚያስብል ሳቆች አሉ እነሱ አሉ እና አንተ ትናደዳለህ።
ጭራሽ አንተ ግራ ገብቶ
ወይ ግራ ቢገባ እኮ ጥሩ ትናደዳለህ። አሁን ይሄ ምንድን ነው ምናምን እግዚአብሔርን እኔ እንጃ እኔ peace አለ።
ስነ ስርዓታችሁን ያዙ ትላለህ። ፊልም ላቁም። እሱ ብቻ አይደለም። I think ማለት አንድ ነጥለን የሆነ ነገር ለመናገር ፈልገን አይደለም። በቃ ሰዎች እኔ በግሌ እየተስማማኝ አይደለም እንደዚህ አይነት ነገሮች። ከሱ ቀጥሎ ሌላ ፊልም አለ የሆነ ስለ ፖሊስ የሆነች ወጣት ፖሊስ እንዴት እንደሚሰቀጥጠኝ እንዲህ ብዬ
በጣም የሆነ ፖሊሶች የፖሊስ እንትን ወይኔ የእሱ ነገር በጣም አንዴ ነው ያየሁት።
መሰቀጥጠኝ
አንዴ ያየሁት ከዛ ጊዜ በኋላ አይ ሙሉን ሳይሆን የሆነ ሰዓት ላይ አየው።
እኔ ሙሉ ላይ አላውቅም by the way።
ከዛ እንደ ጅል እዛ ጋርም አንደኛዋ ፖሊስ የሆነ የጅል character አይነት ነው የሰጧት። በጣም ነው የሚያስጠላው። እውነቱን ስለ በጣም የሚደብር ማለት ነው።
ይዘገንናል።
የሆነ ወይ አላሳቀህ ወይ ጅልነቷ ደግሞ የማይገባት አይነት ነገር ደግሞ አይደለም በደንብ አድርገው የሰሯት የሆነ ብቻ ዝብርቅርቅ ያለ
አይ
አሁን ለምሳሌ እኮ እንትን ላይ ብትሄድ አሁን በስንቱ ላይ ብትሄድ እኮ more ጅል የምትል አይነት character ነው፣ ግን ደግሞ ያበደ ነው የእሱ peace ነው በጣም
ነገር አለ አይደለ? በስንቱ ራሱ እንዴ ግን
ማለት like የእሱ በጣም የሚያስቅ ነገር ነው።
ግን ለቤተሰቡ እንትን የሚል በዛ ላይ ያስቃል።
ከ life ኡ ጋር የተገናኘም ስለሆነ every look ኦች ከ perspective ከ life ኡ ጋር የተገናኘ ስለሆነ ሊያስቅ ይችላል። የ kind of ሚስተር ቢን ሊሆን ይችላል ወይ ደግሞ ቢል ኮዝቢ የሚባሉ sitcom ኦች ወይም ደግሞ ሌላ ፊልም እነ ቻርሊ በቃ እኔ
ያንተ ድምፅ ያየን የእነ ቻርሊ ቻፕሊን ራሱ አሁን ቻርሊ ቻፕሊን የሆነ ሰዓት እኮ የሞኝ ስራ ይሰራል።
ምግብ ፈጽሞ
ግን fun ብቻ መሆኑ ሳይሆን የሆነ መልእክት አስተላልፏል።
ግን fun ነው ታየዋለህ።
ማሳቁ ብቻ እኮ አይደል። ቻርሊ ቻፕሊን የሆነ ነገር ሲያደርግ እዛ ጋር የሆነ መልእክት ደግሞ አለው።
movement ያው
ማለት እዛ ጋር ቢጃጃልም ወይ የሆነ ነገር ሊያስደስት ነው። እዛ ጋር ፍቅረኛውን ሊያስደስት ታየዋለህ።
ያ
አየህ፣ ስለዚህ የሆነ ታሪክ ይዛል ማለት ነው። እኚህ እኮ የሚያወሩት ወሬ ወይ ምንም አይገባ ወይ የሚያስቅ አይደለም።
ፈጽሞ
ብቻ ውስጥ የሚቀር ነገር አይሰጡም።
ወይ ከፖለቲካ ጋር ወይ ደግሞ የሆነ ነገር connect ያደርጉና አይ connect ያደርጉና just ያገናኙትና ወይ ደግሞ ከሆነ ከብልግና ጋር ያገናኙትና ሳቅ የሚፈጥሩ ሰዎች አሉ።
ኧረ ከእሱ ጋር የማይነካኩ
እኔ በጣም የምናደድባቸው ሰዎች አሉ።
አሁን ለምሳሌ እንትን ላይ more ማነሱ
የምናደድባቸው ሰዎች አሉ። Example ብዬ መጥቀስ ያውቃሉ ማን እንደሆነ ገብቶሃል። ቀልድ ከብልግና ጋር ፈጽሞ አይገናኝም። ወይም ብልግና ስለወራ ያስቃል ማለት አይደለም። ይሄ መለየት አለበት።
አይ በቀላሉ እንትን የሚል አሁን ለምሳሌ ብልግና ሳይሆን እኮ ይሄ natural እንትን አለ አይደለ? ግን ደግሞ እሱን አሁን እኛ ማህበረሰብ ላይ እንደዚህ ብለህ አትነግረውም። በቃ ምንድነው ድብቅ የሚባሉ ነገሮች አሉ። ግን ሰውን ባጭ በሆነ ነገር እንትን ማስነሳት ትችላለህ። የሆነች ነገር ስትናገር ሰው ብድግ ይልሃል። እንደማናይቀር በለው ልክ እንደዛ ማለት ነው። አሁን ለምሳሌ ስለ ፖለቲካ ስለ ኑሮ ውድነት ብታወራው ሰው ያለበት ነገር ውስጥ ስለሆነ ይነሳላል። So I think እሱን ለመጠቀም በሳይንሱ የሚጠቀሙት ግን ደግሞ የምትጠቀምበት ቋንቋ አንዳንዴ ይመርጣል።
ሊሆን ይችላል ግን ይበዛል።
ምን ይሄንን ነገር አሁን ለምሳሌ በቲቪ የሚተላለፍ እንትን ነፍ ሰው ነው የሚያየው አይደል? በጣም ብዙ ሰው ነው የሚያየው። So ምን አይነት ቋንቋ ልምረጥ ለዚህ ብለህ መምረጥ ያለብህ ይመስለኛል እንጂ አሉ እኮ አሁን normal እንትኖች የሚያቀርቡ አሉ፣ stand up comedy የሚያቀርቡ ስለ ፖለቲካ የሚናገሩ አሉ። ግን እዛ ላይ እነሱ ያውቁታል ምን አይነት audience ነው እንትን የምንለው በቃ I think peace ነው እነሱ።
ከዛ ማንሳት ያለባቸውን ቃላቶች ምናምን
አዎ።
እስኪ ወደ
እና ስለ እንትኖቹ ደግሞ more sitcom ኦች ላይ focus አድርገን መሰለኝ ስለ ፊልሞች ኮሜዲ ተብሎ የሚቀርቡልን ፊልሞች ያስቋል፣
እኔ አይቼ ስለማላ እኔ ስለተውኩኝ እውነቱን ስናገር ማለት ትቻለሁ።
entertain ያደርግሃል።
በቃ የሆነ ሰዓት ላይ ቅድም እንዳልነው የእንትኖቿ ላይ የሆነ የ TV channel የነበረው እና ዩቲዩብ ላይ የሚ post ኡት በቃ የእነሱ ልክ ጊዜው ሲመጣ በቃ ያኔ ፊልም ማየት ያቆምኩት ያኔ ነው። በቃ ከዛ በኋላ የአንዳንድ የተመረጡ ፊልሞች አሉ አይደለ ይመስለኛል እነሱ
I think እሱ አሳደግኩ ብሎ ነው ማለት ነው በጣም ያወረደው ፊልም።
በነገር ስለ አንድ እርምጃ ሰጥቷል እኮ ለኢትዮጵያ የሆነ ነገር ሰጥቷል። ምንድነው የሰጠው? ብዙ ፊልሞችን ሰጥቷል። ብዙ ማይረቡ ፊልሞችን ሰጥቷል።
ፊልም ሳይሆን ምንም ታሪክ ወይ ያልተደሰትክበት ወይ ደግሞ ለአንተ ምንም sense ያልሰጠ
ገብቷል። እሱ ያ
ደግሞ የእንትን የታሪክ ድግሞች
ነገር
ስንት ፊልም ሰርተሃል ብትባል ትቆጥረዋለህ ወይ ነው።
እንትን ብታያቸው
አንድ actor ስንት ፊልም ሰርተሃል ቢባል እነዚህ የወረዱ ነው የወደቁ ፊልሞችን ይጨምራል ወይ ነው የኔ ጥያቄ።
እና ታዲያ እንዴ
በጣም ከባድ እኮ ነው።
የሚሰራው እሱ ምን ገቢው ነው ስራው ነው እሱ።
ለእሱ እኮ እንዴ እነሱ ፊልም ብሎ አንድ እየሰራ ያለው ለእሱ እኮ አይደለም።
ምን ያህል ሰዎች ወደውልኛል ብሎ ማሰብ አለበት ይመስለኛል።
ግን
እኔ እንዳንተ
አይደለም ይኸውልህ እንደሱ ሳይሆን ሊጠቅስ ይችላል እሱ ምክንያቱም ገቢ የሚያገኝበት ነው ስራ እስከሆነ ድረስ በቃ እንትን ትልበታለህ።
ገቢ ብቻ ሳይሆን እሱ እኮ ለእኔ ነው ብሎ ነው እየሰራ ያለው። ስለዚህ ለእሱ እኮ ነው ያው ተመልካች ጋር ሲመጣ ነው እንጂ
ገቢውን ብቻ ብሎ መስራት ያለበት ብዬ አላስብም። አንዳንዴ ደግሞ ስናስበው ግልጽ ሆኖ ስናስበው ገቢ ስራው ነው የሚያስከብረው ስራው አይደለ? ገንዘብ ስለ አንዳንድ cool actor ኦችን አታውቃላቸው። ምንም ገንዘብ ቢከፈላቸው script ኡ እስካልተመቸኝ ድረስ አልሰራውም ይለዋል።
አይ እሱ እንደ እንትን ነው
Cool
አለ እሱ አለ።
እንደ እንትን ነው። አይ እሱ እንደ ኑሮህ ነው ያንተ የኑሮ
ያው የዕለት እንጀራችንን የሚለውን ሀሳብ ካስበ
ግን ደግሞ እንደ ኑሮህ ብቻ ሳይሆን ምን አለ መሰለህ አንዳንድ ጊዜ አንተ ማስተሳሰብ ይወስናል። ኑሮህ ይቅርና አንተ በቃ ራስን የምታስቀምጥበት level አለ አይደለ? አንተ level ን ከፍ አድርገህ ካስቀመጥክ ትመርጣለህ። የምትሰራቸውን ነገሮች ትመርጥና የምትሰራቸውን ፊልሞች። እኚህ ግን ሳስበው ምንድን ነው ይሄ በቃ ዝም ብሎ መስራትን ከዛ ብር ማግኘትን ብቻ አላማቸው እንደዚህ አይመስለኝም።
እንደውም ማንዴላ እንደዚህ ተጠይቆ ነበር፣ ትዝ ይላችሁ? እኔ ስራዬ መስራት ነው በቃ። አሁን እሱ ምርጥ ፊልም ነው ወይም ደስ የሚል ፊልም ነው ምናምን ይመርጣል። ግን ስራዬ ጎሌ ምንድን ነው? ፊልም መስራት ነው።
ግን አንዳንዴ ደግሞ
ማንዴላን ደግሞ ስታየው በጣም የሚገራርሙ ስራዎች አሉት። የእሱ ትወና መውረድ ነው አትለው።
አይ አንዳንዴ ደግሞ ሲናገር የሆነ ጊዜ ሰማሁት ደግሞ ምንድነው እንደ ድጋፍ የሚሰራቸው ፊልሞች አሉ ማለት እንትኖቹን Support ለማድረግ አለ አይደለ?
Support ለማድረግ ለእነሱ?
ገንዘብ ተቀብሎ ብቻ ሳይሆን ሰዎችን support ለማድረግ የሚሰራ አለ። አሁን እሱን እንትን ልትቀበለው ትችላለህ። ይሄ ሊሆን ይችላል። አንዳንዴ ደግሞ ሙሉ ፊልሙ ላይ እኮ ምንም የማይመስሉ ሰዎች ማለት ሙሉ ፊልሙ ላይ ያሉት actor ኦች ደህና ነገር የሌለው actor ኦቹ ወይ ያልቻሉት ስራውን ከዛ ፊልሙ ደግሞ የማይገባ እንደዚህ አጋጥሞ አያውቅም። እንደዚህ አይታችሁ አታውቁም እኮ ልክ እንደሱ አይነት ፊልሞች ማለት ነው።
አለ
እሱ ግን እኮ ቢያንስ ይገባና እዛ ድራማ ላይ ድራማው እኮ ደስ ፊልሙ ደስ ላይ ይችላል፣ ግን የሆነ ውበት ይሰጠዋል ስላለበት ብቻ የሆነ የእሱ ትወና እንትኑ ምናምን ውበት ሰጥቶት እንድታይ ያደርጋል።
ማንዴላ ስላለ or እንደዚህ ተብላ Example እንደው ኮሮና ወቅት ላይ አይረሳኝም ሞተረኛው የሚል የማንዴላ ፊልም ወጥቶ ነበርና ሞተር ሳይክል ላይ እንዲወጡ ተሰርቶታል ምናምን በቃ ይሄ ፊልም ነው ምናምን ተብሎ ተከራየ።
ተከራየ ነው።
ያው በዛ ጊዜ በ flash ምናምን ተከራየ።
አስጫነው እሺ አንተ
እሺ አስጫን ነው ያው ቃላቶቹ ይታረምልኝ። Anyhow ፊልሙ በጣም የሚሰቀጥጠው ማንዴላ ስላለው ደስ ሊል ይችላል። በጣም የሚሰቀጥጠው ትወናው ብትል every ነገሩ ታሪኩ ምንድን ነው የምትል ምንድን ነው እየሆነ ያለው ምናምን የምትለው ነገር አለ።
አይ እንደ እንትን እኮ ቅድም እንዳልኩ አሁን እንደ ድጋፍ የምትሰራቸው እንደምንም ያው አንድ በ low ምንድን ነው በትንሽ በዝቅተኛ ብር የሚሰሩ ፊልሞች አሉ።
እሱ ነው I think አሁን ያልከው ነገር
ግን አንደኛ የፊልሙን quality ከፍ የሚያደርጉት ፊልሙ ብሮቹ ናቸው፣ ለ actor ኦቹ የሚከፈላቸው።
እሷ
በ support የምትሰራው እና አንተ ተከፍሎ የምትሰራው ነገር እኔ አንድ አይመስለኝም። አታወንህም እንትን ሊል ይችላል፣ ሊቀዘቅዝም ይችላል፣ አሪፍ ሊሆንም ይችላል።
አንዳንዴ ደግሞ miracle የሆነም ነገር አለ።
በዛ ላይ ደግሞ የታሪክ ድግግም ስናነሳ ማለት ነው አንድ ቦታ ትወስዳለህ። አሁን ለምሳሌ አራዳ የሚባል አዲስ አበባ ውስጥ ብትል ጨርቆስ፣ ከዛ የጨርቆስ ትሄዳለህ። የአራዳ ፊልሞች ከተሰሩ አብዛኛው ጨርቆስ ናቸው።
ጠቅላላ ጨርቆስ ላይ ነው።
ከዛ በኋላ okay እሺ peace ነው የአራዳ ልጆች ናቸው ጨርቆስ። ከዛ ሴቶቹ የሚወጡ ወንዶቹም በቃ የአራዳ ቋንቋ የሚናገሩ በቃ እንትን የሚሉ ምናምን ግን
የሰፈሩ ራሱ ተጽዕኖ ውስጥ ይገባል።
ሰፈሩ ዱርዬ
ሰፈሩ ራሱ ተጽዕኖ ውስጥ ይሆናል።
የሰፈር
ሰፈሩ
ልጅቷም ወደዛ ትገባለች፣ ወንዱ
አሁን ለምሳሌ የጨርቆስ ልጅ ሆነ የማይናገር የለም ይኖራል እኮ። የጨርቆስ ልጅ ሆኖ ጨዋ ጨዋ ስልህ ማለት ከቤት የማይወጡ ምናምን ምናምን ሊኖሩ ይችላሉ። አይደለም አናውቅም እኛ በአንድ እይታ መውሰድ። አሁን እኔ የሚመስለኝ ድሮ እንደዛ ነው። በቃ የጨርቆስ ልጅ ሲባል የኛ ጀለስ ነበረን ካስታውስ ትምህርት ቤት ያለ።
ጨርቆስ
አሁን እሱ እንግዲህ አይገናኝም፣ አያወራም እንደዚህ ነገር
ኧረ ጭራሽ ሲጀመር ልጁ ምስኪና እንደ
የጨርቆስ ልጅ ነው።
እግዚአብሔርን አያወራም እንደዚህ አይነት ነገር በቃ።
የቤት ልጅ
እና
እርግጠኛ ነኝ የጨርቆስ ልጅ ነው። ምን እሺ ነው።
ለምን እንደዛ እንወስደዋለን? እኔ ከአንድም ሶስትም ፊልም ልጠቅስል እችላለሁ። ሴት ከሆነች ሴቷን ወንዳ ወንድ፣ ከዛ ተደባዳቢ፣ wow ሌባ ከኪስ ብር የምትሰርቅ ምናምን ነገር
ሌባ።
ከዛ ስትምል ጨርቆስ ነው ምናምን አይሆንም። እንደዚህ ላይ
ህፃኑ
በነገራችን ላይ እኔ እንደዚህ ለወጥ አድርጎ የተሰራ እንደዚህ የሆነ የአራዳ ፊልም ሲሆን አጼ ማንዴላ ይመስለኛል።
ህፃኑ አሁን እንደዚህ አይነት
አጼ ማንዴላ ነው
መርካቶ ላይ okay፣ አዎ
አጼ መርካቶ ላይ
መርካቶ ላይ በቃ ለወጥ አድርጎ እና ደግሞ ሌላ ደግሞ እንትን ምንድን ነበረ ቦሌ ማነቂያ።
እሱ ከካቦ ጋር ነው የተገናኘው። የሆነ ቦሌ ማነቂያ ያ ዶሮ ማነቂያ ዶሮ ማነቂያ ነው።
እነሱ ዶሮ ማነቂያ ቦሌ ማነቂያ አድርገው የሰሩት።
ዞሮ ዞሮ ቦሌ ማነቂያ አድርጎ
አሁን እነሱ ስታያቸው አሉ እኮ የዱርዬ character ኦች አሉ። ግን ደግሞ ሰፈሩን ሲያሳዩ ምንድን ነው የሆነ ቤተክርስቲያን እንትን የሚሉ ጨዋዎች አሉ እዚህ ጋር የሆነ ማህበራዊነት ያለው ምናምን። አሁን እሱ ደግሞ ስታይ እንደዚህ እንደዚህ አይነቶች አሁን ደስ ይለዋል እኮ።
peace ናቸው እኮ ግን አይደለም። አሁን ለምን ቦታ ነጥለህ more ለምን ወደዛኛው character እንወስዳቸዋለን? ወደ ተደባዳባዮቹ፣ ወደ ሌቦቹ።
እሱ
ይኸውልህ ዋናው እንኳን main character ኡ እንኳን ሌባ ባይሆን የእሱ ጓደኛ ሌባ ነው። አብሮት የሚሆነው ጓደኛ ሌባ ነው። ያ ባይደባደብ ይሄ ተደባዳቢ ነው።
የተደባዳቢ
ያ ባይታሰር ይሄ ይታሰራል።
አንዳንዴ ደግሞ ይኸውልህ ሀሳብም ሊሰጡ የሚፈልጉት እኔ አሁን በጣም የምወደው ፊልም አለ ወጣት በ97 ወጣት በ97 በጣም የምወደው ፊልም ደጋግሜ ባየው አይሰልቸኝም።
So እነሱን አሁን ብትለያቸው
ለምንድን ነው እንደማይሰለቸኝ ታውቃለህ? ከፊልሙ ካሉት story ዎች ከመናገራቸው ይልቅ በድምፅ ድምፅ ሳይጠቀሙ በተግባር የገለጹት መንገዶች በጣም የሚያምሩ part ኦች አሉ። ለምሳሌ ጽዋ ይዘው ሲመጡ እየሰገዱ ነበር። እዛ እየሰገዱ ያሉትን እስኪጨርሱ ጽዋ ያሉት ጠበቁ። ከዛ በኋላ ሲነሱ ለቀቁላቸው ሄዱ። የዛ ቦታ ላይ ድምፅ አልተጠቀሙም። Just እንቅስቃሴ ነው። ግን ምን ይሆናል? ሰዎች ፊልሙ አንደኛ ትወደዋለህ፣ ሁለተኛ ምን ውስጥ ይሆናል?
ጭንቅላትን እንደ screenshot ሆኖ ይቀመጣል። ገብቶሃል? እንደዚህ አይነት moment እንኳን ፊልማቸው ላይ ይጠቀሙ። ቧልት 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 ከመጀመሪያ ተጀምሮ እስከሚያልቅ ቀልድ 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 ቀልድ፣ በቃ final ይሄ ነው የሚሆነው እና መጨረሻውም ተመሳሳይ ነው ብዬ አስባለሁ። እዚህ ጋር ደግሞ ልናነሳው የምፈልገው ነገር ፊልም ኢንዱስትሪው ላይ ስናነሳ እኛ more ከእድሜያችን አንጻር 90ዎቹ ውስጥ ያየናቸው ፊልሞች አሉ፣ ልትረሷቸው የማትችሏቸው ፊልሞች አሉ። More እናንተ example ብላችሁ ልጠቅሱት የምትችሉ እና ልዩ የራሳችሁ ትውስታ ከራሳችሁ ጋር ያለ ፊልም ምንድን ነው?
ልዩ ትውስታ ሳይሆን ማለት የሆነ አእምሮ ውስጥ የሚቀር ሲጀመር የድሮ ሁሉም ፊልሞች በቃ
ያ የሚቀር ማለት ነው።
እነ ወንጪ ማታስታውሳቸው አሉ እኮ፣ እነ ወንጪ 11ኛው ሰዓት አለ።
ሁሉም ማለት
እና አራዳ
አራዳ ርዕሳቸው ራሱ በጣም የሚገርም ነው።
ርዕሱን እንትን ባትልም አሁን ፍቅር ሲፈርድ
በነገራችን ርዕሳቸው ራሱ ፍቅርና ዳንስ የእነ
ፍቅርና ዳንስ።
ከዛ
ሳምቦዲ።
የዳንስ ፊልም ነው አሁን እሱ።
ቀዝቃዛ ወላፈን፣
ሳምቦዲ።
አራሉ በጣም የበረዶ ዘመን።
አሁን እሱ እንግዲህ ኮሜዲ ናቸው። በቃ ያስቃል።
ኮሜዲ በቃ አይተህ
በረዶ ዘመን ነው።
አንድና ሁለት ያለው በረዶ ዘመን።
አንድና ሁለት እነ ሳምቦዲ የሰሩበት።
ኦ አዎ፣ የበረዶ ዘመን።
አሁን እነሱ ያስቃሉ።
የድሮዎቹ ውስጥ ኧረ እስከ ቅርብ አሉ እኮ፣ አሁንም እኮ አሉ እስከ ቅርብ ጊዜ።
እስከ 2000 አካባቢ አሪፍ እኮ ፊልሞች ይሰሩ ነበር። አሁንም አሉ፣ ግን አይ አሪፍ ትውስታ ውስጥ የቀሩ።
ግን ምንድነው አሁን ምን ሆነ? በፊት ምንድን ነው የነበረው የማይረባ ፊልም የምትለው የሆነ በጣት እየቆጠርክ ነበር የምታወጣቸው እንደዚህ ውይ ይሄ ፊልም ይሄ ፊልም ብለህ። አሁን ምን ሆነ ደግሞ አሪፍ ፊልም የምትለው ነው በጣት የምትቆጥረው። የምሬ ነው። የማይረባው ፊልም በዛና አሪፍ የሚባለው ከስንት አንድ። ከዛ አሁን ሰውም ደግሞ ጠብቆ የሚያየው አንድ ፊልም ብቻ እየሆነ መጥቷል። ይሄ ከስንት ጊዜ አንዴ ነው የአማርኛ ፊልም ተመልካች እንጂ ሁሉንም ፊልም ተመልካች አይደለም።
አንዱ blow up ያደርጋል፣ በቃ እሱን ጠብቆ።
Even ደፋር ይሄ አሁን መድፈር የሚያቅታቸው በተለይ ደግሞ አሁን ባላቸው production መጠን ከፍተኛ production ኖሯቸው ግን መዳፈር ያቃታቸው ፊልሞች ድሮ በማይረባ ካሜራ የተደፈሩ ፊልሞች አሉ። ለምሳሌ እነ ወንጪ ማየት ትችላለህ። እነ ሌላ horror ፊልም ስሬት አለ።
ስሬት ኧረ በሚገርም እንትን ማለት ነው።
ስሬት እንደውም ትንሽ ጽድት ወዳለ ይመጣል።
ከእንትኖቹ ራሱ ከእነሱ ወደዚህ ስትመጣ
ግን ቢሆንም
ወንጪ አሁን ጥራት በሌለው ነገር ነው shoot የተሰራው።
አሁን እንትና የሚሰራቸው የነበሩ ፊልሞች፣ ሰራዊት ፍቅሬ የሚሰራቸው የነበሩ ፊልሞች እነሱን አሁን ሳላቸው
Yeah, perfect። እሱማ ሲጀመር ሰቅሎ ነው ይሰቅለዋል።
የእሱ ሲጀመር የእሱ እንትን
በጣም
ሰቅሎ ነው የሚሆነው
ነበረው
አይደለም። አሁን እነሱ ስታያቸው wow ትላለህ።
ሀሳባቸው፣ ታሪካቸው
ያ እዛ ያው የኛ እኮ I think አሁን ላይ እየተቸገርን ያለ ነው ምንድን ታውቃለህ? ፍቅር ነው፣ ፍቅር ነው በቃ። ምን ያደርጋል? በቃ አንተ ለየት አደረገው ከተባለ እንኳን ወይ እሱ ደሃ ነች ወይ somebody ሀብታም ነው እዛ ውስጥ። ይኸውልህ አሁን እነ ሂሮሺማ ላይ ውስጥ action አለ፣ ፍቅር አለ፣ ለሀገር የምትከፍል መስዋዕትነት አለ፣ ሁሉን ነገር ነው ያለው።
ብቻ አንዱ ድሀ አንዱ ሀብታም ነው። በቃ ታሪኩ ላይ እንደዛ ነው።
ውስብስብ adventure
ደስ ይላል። በቃ እዚህ ላይ እኮ ሊነግሩ ይችላሉ። እኔ ሀገሬን እወዳለሁ በቃ እዛ ጋር ያልቃል። እና የማይቀር scene ደግሞ አላቸው። አሁን እኔ አብዛኛው የድሮች ፊልሞች ላይ ሊኖሩ ይችላሉ፣ ግን that much focus አያደርጉበትም። ይኸውልህ እዚህ ላይ አስራ ምናምን ደቂቃ አንዱ character ከተከፋ ሄዶ የሚቀመጥበት ቦታ ላይ አለ።
ሉሉሉ የሚል ድምፅ ሉሉሉ የሚል ድምፅ ጋር የሆነ ደግሞ አለ
የማይቀር ሁሉም ላይ የማይቀር ማለት
እያለቀሰ እያለቀሰ
አሄ ይሄ ዘፈን አታውቀውም?
ወይ ያለቅሳል ወይ ደግሞ ቤተክርስቲያን ሄዶ ይቀመጣል።
የሆነ ፊልም actor ላይ በጣም ይሄ ድምፅ ይቀር አሄ
ውይ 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 በቃ ምን ልታመጣው ነው ደግሞ?
እና ደግሞ አብዛኞቹ የምር ነው አብዛኞቹ እንትኖች ልክ ሲጣሉ ቤተክርስቲያን
አይ
እም።
እዛ ሄዶ ቁጭ።
አይ መስጊድ አይተህ አታውቅም።
መስጊድ የሚል እንኳን አይቻለቅም።
አይ አሪፍ እኮ ነው።
ቤተክርስቲያን
ለማስተላለፍ የፈለጉት መልእክት አሪፍ ነው። ቤተክርስቲያን
አዎ።
ሀዘንን ታውጣልሃለች ምናምን ምናምን ነገር ግን ለምን more እዛ ላይ focus ያደርጋሉ እነሱ?
ሀዘንን እንትን የምትለው እሷ
በእርግጥ ሀዘን
በጣም እንትን የምትልበት ቦታዎች እኮ አሉ አይደል?
ሀዘን አሁን topic ኡ ዋናው እዚህ ጋር ራሱ ሀዘን ለመግለጽ ይህን ይጠቀሙ ችግር የለም ምንም ጣጣ የለውም።
አይጠቀሙ እኮ አይጠቀሙ እኮ አይደለም እያልኩ ያለሁት ግን
አይ ነገር ነው ብለህ ከእሱ ባስ ያሉ ነገሮች ላይ
ግን ሁሉም ላይ ተደጋጋሚ ማለት አንድ አይነት ነገር ሁሉ ሲያዝን ሄዶ መጠጥ ሲጠጣ ከሚያሳየን ይሻላል።
ሁሉም ላይ ለምን ይደገማል እኮ? ሁሉም ላይ ለምን ከሚያሳይ ይሻላል። ግን ደግሞ የአንዱ ፊልም ላይ አንዱ character እኮ በቃ ይሄ ምንድን ነው ፊልም የምትለው የገሃዱን ዓለም ነጸብራቅ ነው
ቤተክርስቲያን ሄዶ
ዘብረቅ
ታሳይበታል። አዎ ስታዝን ቤተክርስቲያን ትሄዳለህ። ግን more አብዛኛው ሰው እንትን ይላል ወይ ሲያዝን ከሰው ጋር ቁጭ ብለህ ማውራት። እነሱ እኮ ያዘነ ሰው ፊልም ላይ እንዳለ ከሰው ጋር ማውራት አይወድም። የምሬን ነው እንዳለ ከሰው ጋር አውሩ ያው ይሄዳል።
ብቸኛ መሆን
ጓደኛ የለውም
ሲከፋ ደውለህ ጓደኛ ጋር እኔ እንደዚህ እንደዚህ ሆኛለሁ ደብሮኛል፣ አብረህ እንኳን ቁጭ ብለህ እኮ ልታወራና እንትን ሊል ይችላል። ግን ለምን more እዛ ላይ እነሱ focus ያደርጋሉ?
እና ነገሮቹ ተገለብጠው ተሰምቷት ያቺ ሴት ነች መቼም ወንዱን ተበዳይ።
ለምን ብቸኛ ያደርጉታል? ሁሉም ናቸው፣ ሁሉም ናቸው። እባክህ
አይ ነገሩ አብዛኛው ሴቷ በቃ እዛ ቁጭ ብላ ታለቅሳለች፣ ወንዱ እዚህ ጋር ያለቅሳል። ከዛ ከሆነ ወይ ነገሩን ለማሳጠር ከ2 ወር በኋላ ወይ ከ3 ወር በኋላ ተብሎ ይወራላል ወይ something አይደል?
እንደዛ
ታሪኮች ሁሉ እንደዚህ ነው የሚያሳጥሩት አብዛኛው ከ6 ዓመት በኋላ።
አለ እኮ ይኸውልህ ሌላ life ጀመረ።
ኧረ ስለመድኃኒዓለም ታሪክ ወደ
ያው የድሮቹ ፊልሞች ላይ እንደዚህ አይነት scene የለም ማለት አይደለም።
ሌላ ላይ ጀምሮ
አሁን ለምሳሌ ወንዶች ጉዳይ ላይ ብትሄድ አለ አእምሮና ሕሊና የጣሉ ጊዜ አይታል። እሱ ማታ ላይ ቁጭ ብሎ እየሰራ እንትን ውስጥ አለ የሆነ
ግን አይተሃል? እሱ ላይ አይተሃል? ተጣልተው እኮ እሱ ስራ ይሰራ እንደውም ጭራሽ ሊይዞት ስራ ይሰራል።
ስራ ይሰራል። ከዛ እሷ I think የሆነ ነገር ስታገኝ እሷን አስታውሰውን በደንብ አሉ፣ ግን more በቃ ሳቢ ብታደርጋቸው ለምን?
እና ደግሞ የተጣሉበት ጊዜ ላይ ደግሞ የእነሱ ላይ ደስ የመጀመሪያ ጊዜ አለ እሱ እሷን የሚለምንበት፣ ከዛ ደግሞ እሱ እንትን ብሎ ደግሞ እሷ ደግሞ እንትን አልተለያዩም እኮ፣ ተጣልተዋል፣ ግን ደግሞ ይገናኙ ነበረ። ይሄ እኮ አይተያዩም ጭራሽ። ከዛ ወይ የሆነ ሰዓት እቤቷ ቁጭ ላይ ወይ እያለቀሰች ነው ወይ መንገድ ላይ እንደዚህ ድንገት የሚያገኛት ወላ even እንደዚህ ተፈላልጎ ተገናኝቶ አይደል ድንገት እና ተመሳሳይ ደግሞ አንድ አይነት ነገር እንደዚህ አይነት ነገሮች ደግሞ አንድ አይነት በቃ ፊልሞቻቸው።
እንደውም ደግሞ እዚህ የኢትዮጵያ ፊልም ውድቀት እኔ በግሌ
ከሁሉም እንደውም ያበደ ሌላ ፊልም ነገር ምንድን ነበር ፊልሙ ውስጥ ጠፍቶኛል። ይሄ ብዙ ጊዜ የሚያለቅሰው ልጅ እንደውም ፖሊስ ሆኖ የሰራው አንድ እንትን ላይ ከሀናን ታሪክ ላይ የሰራው የፍቅር ፊልም፣ ሀናን ብዙ እንትን አላለችም ነበረ፣ ትንሽ ልጅ ነበረ መስለኝ።
አብሮ መስራታቸው
እሷ company ውስጥ እሱ ጋር ከማንዴላ ጋር ነው፣ ከማንዴላ ጋር።
ማነው የሚያለቅሰው? የሚያለቅሰው ልጅ አይደል?
ብዙ ጊዜ በጣም እንትን ምስኪን ነገር ነው።
አሳዛኝ ፊልሞች ምስኪን
እሺ በቃ አወቅሁት።
አወቀው?
አሁን ልጁ ነው ያሳዝናል።
ሀናን ታሪክ
እኔ ሁላ አዝኜ ልለው እችላለሁ።
የሆነ ሰዓት እንደውም የሆነ
ፊቱ በጣም አሳዛኝ ነው። አሳዛኝ
እንትን ሆኖ የሆነ እንትን ነገር ሆኖ በሽተኛ ነገር ሆኖ እንትን ሆኖ የሰራው አርክቴክት ምናምን
እያለ የሚሰራ okay። አይ
እሱ ልጅ ከሀናን ታሪክ የሆነ ፊልም ሰርቶ ነበር። አሁን እሱ ላይ ማለት ነው
ፊልሙን ያገኘሁት መስሎኝ
እኔ ደግሞ ፊልሙ መስሎኝ እኮ ነው። ሌላ ነው።
እሱ ልጅ ስሙ እንደሆነ ጠፋብኝ እንጂ እሱ ጋር ስትሄድ እሱ ፊልም ላይ ምን አለ መሰለህ ይለያያሉ። ያው እሷ እሱን የጠበሰችው የሆነ ፍቅረኛ ለማቅረብ እሷ የምትወደው ነበር። አንድ company ውስጥ ነው የሚሰሩት። ከዛ እዛ ውስጥ አወቀው እሱን ስትወስደው ማለት ነው።
እንዳታጠፋው ልጅ
I think ከአንድ ፊልም ጋር እንደሚመሳሰል ታውቃለህ።
እንዲህ አለ።
እሱ
አይ ህንዱን ተው።
አሁን
በነገራችን እግረ መንገድ ከአንድ ፊልም ጋር ይገናኛል እሱ ፊልም።
እንትን እሱን ሳይሆን ያው እሷ የቀረበችው እሱን እንትን ለማስቀናት ነው ያንን
እኔ የማውቀው ፊልም አንድ ፊልም ደፋችበት የሆነ እህል እላዩ ላይ ደፋችበት። ከዛ ልብስ ቀይር ብላ ቤት አመጣችው አይደል? ፊልም
አይደለም ምንድን ነው የምትቀባጥረው?
አይደለ? ከዛ
ከሀናን ታሪክ አይደለም። አንድ company ውስጥ ነው የሚሰሩት። ማንዴላ አለበት እዛ ፊልም።
እና ካሜራማናችን ይሄን ፊልም ምን ያላውቀው ገብቶሃል አንተ?
አሁን ያወራሁት ፊልም ሌላ ነው።
እየተከራከሩ
ሌላ ፊልም ነው እና አይደለም። ቆይ እርሱን ካወቅኩት text አድርግላለን አስገባዋለን እንትን ላይ እና
እኔ ምን አገባኝ ከ editor ኡ እኔ ለምንድን ነው የምትጨቀጭቅ ያለ ሰው ከባለፈው ጀምሮ?
እና ምንድነው ለዛ ነው የቀረበችው እሱን ለማስቀናት ማለት ነው። እና ልጁ ደግሞ በቃ ያን አላወቀም። የሆነ ተወዳው መስሎት ምናምን ይወዳታል እሱ። ከዛ እስከ መጨረሻው ድረስ እሷ የምታስበው ያንን ነው። ከዛ እናቱ ጋር ይዟት ሄዳል ምናምን ነገር። ከዛ መጨረሻ ላይ እንትን ውስጥ ቁጭ ብለው የሆነ ሎጅ ነገር ውስጥ ነው ምናምን ቁጭ ብለው ያኛው ይመጣል ድሮ የምትወደው ማለት ነው።
የሚገርም አላየሁትም።
እኔ እኮ አንተን ለማስቀናት ነው እሱን የቀረብኩ ምናምን ስትል እሱ ከውጭ ይሰማታል ማለት ነው። ከዛ ጥሏት ይሄዳል ምናምን። ከዛ እንደውም በጣም ደስ የሚለኝ አባባል አለ።
ያው
ቡናችን ደርሷል። ለዝናቡ
አይኔ አይኔን የምትሄድ ለምንድን ነው?
ለብርዱ ለብርዱ
ቡና በጣም ጥሩ ነው። ባጠጡም ችግር ለእኔ motivated ከሆናችሁ ቡና አያስፈልጋችሁም። እኔ ያው እንኳን ተመልሳችሁ ተገናኝ ተመልሳችሁ ተገናኘ።
እንኳን ተመልሳችሁ
እኔ ያው ከ break ስንመለስ ያቆምከው ነገር አለ።
ከ break በኋላ ተመልሰናል።
አለ።
Subscribe ደግሞ ማድረጋችሁ እንዳትረሱ። ክልልል አዎ።
Cheers.
Anyhow ሀና ታሪክ
በቡና cheers።
የኢኮኖሚ ዋልታ ቡና።
ሰው ቡና ጋር ነበር። በቃ ወደ እንትናችን እንመለስ።
እሺ፣ አይ በቃ
ምኑ ጋር ነበርን? ስለ ፊልሙ እያወራን ነበር መሰለኝ። እና ያንን ፊልም ያነሳሁበት ምክንያት ምን ታውቃለህ? የመለያየት scene የሚለው ነው። አዎ እሷ ስራ ላይ depress ሆና ምናምን ነገር እናያለን እዛ ፊልም ላይ። ከዛ እሱ ምንድን ነው ያደረገው ሲለያዩ አረብ ሀገር something ወደ የሆነ ብቻ በባህር የሚሄድ ሀሳብ ነበር ሄደ። ግን ያን ሀሳብ ያመጣው ከእሷ ጋር ሲለያይ አይደለም፣ ከመጀመሪያ ጀምሮ ያንን ይኸውልህ የኛ የአማርኛ ፊልም አብዛኛው ችግራቸው ልክ ከእሷ ጋር ሲለያይ በባቡር ሄዳል፣ በጫካ ይሄዳል፣ ምንም ያደርገው ነገር የለም።
አሁን ሌላ ፊልም መጣ። ሀና ታሪክ ግን በውስጥ
ግን ከእሷ ጋር ሲለያይ ብቻ ነው የሀሳብ ይመጣል። እዚህ ፊልም ላይ ግን ያየነው ከእሷ ጋር ሳይለያይ የሀሳብ ነበር ቤተሰቡን ለምንትን ለማለት ነው። ከዛ more ከእሷ ጋር ያለው ነገር ሲበላሽበት ያ ነገር ሲሰማ በቃ ሄዶ አናገራት። መታናገረች ምንም ችግር የለውም ምናምን ነገር አላት። ግን እስቲ ይዋደዳሉ። ከዛ ይሄዳል። ከሄደ በኋላ በቃ እሷ depression ውስጥ ትገባለች ምናምን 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 ነገር። ከዛ የተገናኙበት ነገር የሚገርምህ አደጋ ይደርሳል። የጀልባ ይሁን የምን የሆነ የመኪና አደጋ ይሁን ይደርሳል። ከዛ እሷ የሰጠችው bracelet አለ ምናምን እና ሞቶ አይነት ነገር እና እሱ bracelet ነው የምታየው። ከዛ ሄዳ ግልጽ ሳደርግ እሱ አይደለም እሱ በህይወት አለ ምናምን እና በጣም ደስ የሚል ፊልም ነው። የፍቅር ፊልም ነው። ያበደ ፊልም ነው።
በእውነት
አሁን ያው Text አደርግላቸዋለሁ።
እንዴት አላየነውም አንተ እስካሁን?
የምሬን ነው። እንትኑ በጣም ደስ ይላል።
እዛ ጋር ያለው የማንዴላ character፣ የልጁ character ያው ምስኪን ነው፣ still ምስኪን ነው፣ ግን ደስ ይላል።
ሁሌ ምስኪን ነው። በነገራችን ፖሊስ ሆኖ ራሱ ምስኪን ነው።
ልጁ ምስኪን ነው።
የምር የፖሊስ ፊልም ሰርቶ ራሱ አየው ምስኪን ነው።
ሊያዝክ እንደዚህ እሺ ጠይቁ፣ ወደ ጉዳዩ ግባ ምናምን
እና በጣም
እኔ በጣም የሚያሳዝነኝ የትኛው ፊልሙ ላይ እንደሆነ ታውቃለህ?
ከእንትን ጋር የሰራው ከባባ ጋር በዛ ላይ ደግሞ
ከባባ ጋር።
Okay እንትን ምንድን ነበር እሱ ፊልም?
እኔ እሱ
የሆቴል አስተዳዳሪ ምናምን
ያ በጣም ስሜቴ ነው።
በጣም ምስኪን ነው። እኔ እንደሱ ከእናንተ መሀል ቢሆን
ገለው ነበር።
አይ
እኔ ደግሞ በዚህ በኢትዮጵያ ፊልም ኢንዱስትሪ ላይ በጣም የምናደድበትና ሁልጊዜ የምተቸው ነገር አለ። I hope ኧረ አድርጌዋለሁ፣ ቲክቶክ ላይም ተናግሬያለሁ። Part one እና part two የሚሰሩ ፊልሞች ለምንድን ነው ርዕሳቸው ተወስዶ ግን ፊልሙ የማይቀጥለው? ይሄ በኢየሱስም የመጀመሪያውን ታሪክ ልንገራችሁ።
ታሪኩ የማይገናኝም። የምር?
እኔ ስለሰራሁትም ያውቁታል። ዘውድና ጎፈርን አይታችሁታል? ቁጥር 1 አይታችሁታል? የጠንቋዩ so በጣም ፍንድት ስላደረገኝ ነው። ሞቷል እኮ እንትኑ
አንድ ላይ አንድ ላይ
ጠንቋዩ ሞተ።
ሞተ እንደ አንድ ላይ
እንዴ እና ሞተ
ታዲያ መጨረሻ ላይ ሲደው መንፈሱ ለቀቀው አይደለ?
Okay፣ አዎ አዎ።
ከዚያ የጠንቋይ ኮልኮሌ ተሰብስቦ ወደ ገጠሩ ክፍል ሄደ። ሄዶ መንፈሱ ድጋሚ ተነሳ እና ራሱ የሚመስል ሰውዬ መንታ የሆነ ወንድሙ አዶ ነው ወንድሙ ነው ወንድሙ ድጋሚ ያን መንፈስ ማስነሳት ጀመረ። እና እዛ ላይ በጣም የምወዳት actor ሰርታለች። እኔ በጣም የምትመቸኝ አሪፍ actor ነች። እዛ ፊልም ላይ ግን በቃ የምናደደው ነገር ያው ፊልሙ በጣም እዚህ ግባ የማይባል ፊልም ነው። በጣም ቀፋፊ ፊልም ነው። ምንም የሚገናኝ ነገር የለውም። Plus የማይገናኝበት መንገድ ልንገራችሁ። I think ቪዲዮን ካያችሁ ታውቁታላችሁ። ግን Idiot ደደብ የሚለው ዘፋኝ ማነው ዘፋኝ Idiot ደደብ የሚለው actor አወቀው አስተማሪው እዚህ ፊልም ላይ የሆነ character አባት ሆኖ ይሰራል።
አስተማሪያችን ወልዶ ነው።
ምን ችግር አለ? አስተማሪ አይሆንም?
እሺ ይሄ normal ነው። Normal በጣም ነው normal እናድርገዋል።
አባት እንትን አይሆን አባት አይሆንም አስተማሪ
የዛ part one ላይ ያለው የዲኑ እዚህ ፊልም ላይ የፖሊስ ዋና officer ሆኖ ይሰራል።
ስራ ቀይራ አንተ ልጅ ሆኖ ስራ ቀይሮ
እድገት አገኘ።
እሺ
አልተመቸውም።
እድገት አገኘ።
ዲንነት ስላልተመቸው የፖሊስ
እሺ እሺ
የፖሊስ ዲን ነው።
ይሄ አስተማሪው ሲያስተምራቸው ከነበሩት አንድ ተማሪ አንዷ ደግሞ ከፖሊስ ዘርፍ ውስጥ እሷ በእርግጥ ስራ አጣች ፖሊስ ሆና ነው እንበል፣ ግን ምን ያገናኙ በመሰረቱ
ስራ ይሄ ችግር የለም።
አይ እንትን ምን ነበር ፍልስፍና ተምረህ ፖሊስ ትሆናለህ።
በቃ one ና two ተብሎ ቢሰራ
ከዛ የምትመታው የተፈላሰፍክ ነው።
ግን አይ ከአንድ ጋር የሆነ የሚሄደው ታሪኩ ምንድን ነው?
አንድና ሁለት ስንጠራ አንድና ሁለትን ስንጠራ ሁሉ ጊዜ ወንዶች ጉዳይ ነው። የሚቀጥል ነገር የለውም፣ የተያያዘ ነገር የለውም።
No
አይ እሱ ብቻ ሳይሆን እንትን የሚለው ማለት character ኦቹ ሙሉ ለሙሉ ቢቀየሩ ሙሉ ለሙሉ ሳይሆን አሉ።
ታሪኩ ራሱ past አለው።
ይሄ ምንድን ነበር? ሀና አለ
ሀና ለም ያ ተቀራራቢ
አይተዋል ማለት ተቀራራቢ ሳይሆን አንድ ላይ የማንን ታሪክ ነገረን?
አዎ እሱ peace ነው። አይ peace ነው። በጣም peace ነው። አንድ አይነት ነው almost።
አንድ ቤት ውስጥ ስለሚኖሩት፣ ሁለት ላይ የማንን ነገረ?
ስለ ሀና ጎረቤት ስለሆነ
የእነሱ ጎረቤት ስለሆኑት ሰዎች። አይ ቢያንስ
የሚገርም ነው።
ያ ሰው
ምኑን ታውቀዋለህ? እዛ ጋር ያሉት እዚህ ጋር የሆነ የነዛ ታሪክ
I think እኮ ከዛ
ያ main character
አይቀጥልም።
እሱ ፊልም ላይ አንዱ ነው ያው አንድ ሰው ነው የጎደለው ከዛ ፊልም ላይ እንትና ነው ያልሰራበትም።
በደንብ ታይቶ ነበር።
ማንዴላ ነበር አንድ ላይ
ውጭ ወጥቷል።
ውጭ ወጣ ደግሞ አለ ይጠራል እኮ አለ ታሪኩ ላይ አለ።
ውጪ ወጣ ተብሎ still እነ እንትና እነ አዲስ ዓለም አሉ፣ በቃ ሁሉም አሉ።
እንዴ የወንዶች ጉዳይ ላይ እኮ እንትና ወጥቷል፣ ውጪ ነው።
አሁን ለምሳሌ ትንሽ
ማን ነበረ?
አ
ቴዲ ቴዲ
ወጥቷል፣ ውጪ ነው። ቴዲ አይደለም
ቴዲ አለ
አይ እንትኑ ስሙ እዛ ላይ ቴዲ አይደል? ማን ነበር character ኡ?
አረማር ቴዲ አይደለም፣ ቴዲ አይደለም፣ ስሙ ጠፋኝ።
እኔ እንጃ
ተው ሰለሞን
ሰለሞን ሰለሞን
ሰለሞን ሰለሞን ሰለሞን ሰለሞን ነው
ሰለሞን ነው።
ሰለሞን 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 ውጪ ወጥቷል።
ሰለሞን አዎ
የሰለሞን ሽኝት ጊዜ አዎ፣ እዚህ ላይ
እሱ ብቻ ሳይሆን የሆነ ሰዓት ያወሩታል እንጂ እሱ ውጭ ሆኖ ብቻ ታውቀዋለህ፣ እንደወጣ ታስበዋለህ።
ወጥቷል። ብቻ ታሪኩ ስክት ይላል።
እንትን ላይ ራሱ አሁን ለማይገናኝ ካልከኝ አሁን ፈላሽ ፈላሾች
ፈላሻ ፈላሻ
ፈላሻው one ነው ማስታወሰው two one።
ትዋለሁ
አዎ መንታው ነው መንታው ነው።
ፈላሻው ምን አይነት ነበረ?
ፈላሻው part one wheelchair ኡም ሳይቀር የሚሰርቀው ሌባ ያለበት ፊልም part two ላይ ግን መንታዎች ፎቶ እኔ ዙፋኒ ነው የሟቹን ፎቶ ሰርቆ የመጣው።
ፈላሻ
በጣም ያበደ ነው።
ከበደ አለቃ ሲባል ፍሪጅ
እሺ
አሁን እሱ ግን እዛኛው ላይ two ላይ ስትሄድ ደግሞ
Two ን ደግሞ ስታየው ውርድ ይልባል።
እንትን አላየሁትም አንተ
ምንድን ነው
ብራ ተመሳሳይ ያለው መንታ
two መንታው ነው።
አላየሁትም ብቻ እንዴ
አይተዋል አይተዋል።
እኔ ካየሁት እሱ ካየው መቼም አንተ ታየዋለህ።
ለሳምንት አላየሁትም።
አይተዋል።
አይቶታል
እሺ ልንገር
አይቶታል።
አይቶታል።
ቆይ ልንገር፣ መንታ ወንድሙ አንደኛው ድሃ ነው፣ አንደኛው ሀብታም ነው።
እሺ
ከዛ የዛ ቤት ሄዳል እንደ ድንገት ያኛው ታስሮ ያኛውን ይገሉትና ከዛ ፖሊስ ይዞት ይሄዳል። እና እንትና የሚሰራበት
ከአንድ ፊልም ጋር ይመሳሰላል። ባይዘው ታውቃለህ።
ጠጁ እና አይደል እንዴ
ፈላሻው ነው እንዴ አንተ? እሱ
አዎ ፈላሽ አዎ ሲጀመር ፈላሻው ርዕሱ ራሱ
ፈላሻው ነው እሱ ወይ አይገናኝም፣ ጭራሽ አይገናኝም አይደለም ጭራሽ የለም እንጂ ሲጀመር ምንም
ሰው
ከፈላሻው ይገናኛል።
እሱ ብቻ ሳይሆን ሌላ እንደዚህ ካልን ደግሞ የአራዳ ልጅ ርዕሱን ብቻ ይዞ የአራዳ ልጅ የአራዳ ልጅ የአራዳ ልጅ ብሎ ግን ደስ የሚለው ምን አሁን እሱ ላይ ግን
የሚቀጥል አራዳዎችን የሚያስጎበኛል። ጥቁርና ነጭ፣ ጥቁርና ነጭም እንደዛ ነው። ግን አንድ ያለ ሁለት ጥቁርና ነጭ ያለ part one እና part two።
ጥቁርና ነጭ
ያው አይገናኙም እንጂ ሲጀመር።
ጥቁርና ነጭ የትኛው?
ጥቁር ማለት ሀብታም ሆኖ ምናምን ልጁ ሀብታም ሆኖ ምናምን ነገር ጥቁርና ነጭ
ኦ አዎ፣
ድሃና ሀብታም ጓደኛ ማቾች አሉ።
Okay
እዛ
ባለጌ ሆነ እሱ።
እንትና የምትሰራበት።
ያለ
እሱ ባለጌ የሆነ መጨረሻው። አዎ ዋልጌና ባለጌ።
One ደስ ይላል። One በጣም ነው ደስ የሚለው። Two ላይ ግን ማለት እንትኑን እንኳን ታሪኩ እንኳን አልቀጠለም።
Okay አዎ። Peace ነው። አይ ቀጥሏል ቀጥሏል እንጂ።
ግን ምኑን አይ እሱ አሁን ምኑ ቀጠለ ካልከኝ እሱ ያው ሀብታም ሆኖ የእሱን ታሪክ ደግሞ አሰብተ እሱ እንኳን ቀጠለ ግን
አይ peace ነው። ሀብታም ሆነው ከዛ ሰፈር ወጥተው ሌላ ሰፈር ገብተው እዛ ሰፈር አይ ቀጥሏል። በጣም እሱ እንደውም peace ነው።
ቀጥሏል።
እሱ peace ነው።
የአራዳ ልጅ አሁን የአራዳ ልጅ የሚለውን የያዝ እንጂ ግን እንትኑን ስለቀየሩት መሰለኝ ታሪክ እየቀየሩ ያሉት። አሁን ለምሳሌ ያበደች የአራዳ ልጅ ይላል። ከዛ በኋላ የሆነ ብቻ እንደዚህ እንደዚህ እሱ ስለሰጡት መሰለኝ ታሪኩንም እየቀየሩ
በቃ የአራዳ ልጅ ኢትዮጵያ አዲስ
ሞኙ ያራዳ ልጅ።
ግን የሆነ የምጠብቀው ነበረ።
አበባ ውስጥ ያሉ ኢትዮጵያ ውስጥ ያሉ የአራዳ ልጆችን ያሳዩናል። ይዞሩ ነው በብዛት።
ግን የሆነ የምጠብቀው ነገር ነበረ።
እሺ የሆነ ፊልም ነበር እንደውም ካስታውሳችሁ ሶስት ሴቶች ናቸው አንድ ላይ ኖሩ። ይሄ እንትን አሁን ዘፋኝ ሆኖ እንደውም ልጅ ወልዶ ምናምን ነገር እሱ ፊልም ምንድን ነበር? እሱ
ምን ነበር በእናትህ?
ፍቅርና ገንዘብ
ፍቅርና ገንዘብ።
ፍቅርና ገንዘብ ያ እሱ ያበደ
አሁን እሱ peace ነው፣ በጣም ያበደ ነው። አንድም ሁለትም በጣም ይመቸኛል።
እሷ
ደስ ይላል።
እና ታሪክ flow ኣቸውን ራሱ አብዛኞቹ አይቀጥሉም። አንድ ላይ ያየኸውን ነገር አሁን ውጪ ላይ እኮ ብናይ የሚሰሩ እንትኖች ፊልሞች አብዛኞቹ peace ናቸው።
Yeah.
አንድ ከሆነ even እነሱ እስከ አምስት ከስድስት ሊሄዱልህ ይችላሉ በዛው ታሪክ ላይ።
በደንብ እንጂ ሄዱላል።
አሁን እነ
እና ደግሞ
ታሪኩ ደግሞ ተያይዞ
Fast and Furious ናቸው እስቲ በቃ ይሄዳል። Peace ናቸው።
I think እንደኔ
ያው action ስለሆነ ምናምን ነገር ሳይሆን የፍቅርም አድርገኸው እኮ መሄድ ትችላለህ።
Action ስለሆነ ሳይሆን አይ ምንድን ነው አሁን ለምሳሌ መሄድ ይችላል። ሌላ ደግሞ ታሪክ የሚቀጥል ፊልም ካላችሁኝ ስስት አይተህ አንድ ላይ
ስስታ
አሪፍ የመደ
ያ ታሪክ አለ አድጎ ደግሞ ሁለት ላይ አለ። አሁን ሶስት ልስራ አለበት ፊልም ብትል አሁን ትችላለህ።
ትችላለህ።
ካደገ ወዲያ
ሌላ ታሪክ ግን አሁን ምንድነው አሁን Fast and Furious እንዳልከው እኮ ይቀጥላል። ምኑ ቀጠለ? Actor ኦቹ አሉ እዛ እነዛ actor ኦች ቡድን ናቸው።
ማክቤልስ ማክቤል
ስለዚህ አይተሃል። አሁን ይሄንንም እኮ ማድረግ ይችላሉ እንደዛ።
አሁን እሺ እንትን እንዴት አድርገህ ነው አሁን ላስቀጥል ብትል ዘውድና ጎፈርና አሁን ቅድም እሱ የነገረን እንዴት አድርገህ ልታስቀጥለው ትችላለህ? ምን ደግሞ ሌላ ጠንቋይ ልንፈልግ ነው አይደል?
ሌላ የተለከፈች ሴትዮ እንዴ፣ ሌላ የተለከፈች ሴት
አይ ግን ደግሞ እንደዚህ ብለህ እኮ በውጭ ምክንያት ደግሞ ይኖራሉ። አሁን ለምሳሌ
አሉ ግን
ይኖራሉ እኮ አይሉም ሳይሆን አብዛኞቹ ያው የኛ የእነሱ አብዛኞቹ ታሪክ ይቀጥላሉ።
እኮ አይ one እና two ብሎ አሁን ለምሳሌ horror movie እንጥቀስ፣ Wrong Turn ካዩ 1 2 3 4 5 አይገናኙም።
main
ግን
ግን እንትን አላቸዋ
core የሚባሉ አሉ፣
ግን
አላቸው።
core character ኦች የሚባሉ አሉ።
እኮ እሱን ነው
የኛ እኮ ይኸውልህ አንድ ላይ ያለው ታሪክ እኮ አይቀጥልም። አሁን እዛ ላይ ሰው የሚበሉ ሰንበዴዎች አሉ አይደለ? ከዛ በኋላ እነሱ ምንድን ናቸው? ከከተማ enjoy ለማድረግ የሚመጡትን አብዛኞቹ ጊዜ attack የሚያደርጉት አይደለ? So ያው እኛ ጋር ስንሄድ አሁን ዘውድና ጎፈር ላይ የነበረ ታሪክ ሌላ፣ እዚህ ጋር የምናየው ነገር ሌላ፣ ፈላሻው ላይ የነበረ ታሪክ ሌላ።
አሁን አስበው እስኪ
አሁን እሺ ፈላሻው ላይ ያ ጅሉ እንኳን ጤነኛ ሆኖ ምናምን አድርገው ቢሰሩት ወይ እሱም ጅል ሆኖ ሌላ እንትን ምናምን አድርገህ መስራት ይችላል አይደል?
የወንዶች ጉዳይ የወንዶች ጉዳይ even ማለት ነው ምሳሌ እንዲሆን የሚችለው የመጨረሻው scene በቂ ነው ለዚህ መቀጠሉ።
ግን ለምን እንደዚህ ነው?
የመጀመሪያው ተው፣ መጨረሻ ላይ ትዝ ካለክ ልክ በሩን በርግደህ ስትገባ የመጀመሪያውን scene አስታወሱ። ትዝ ካለ የመጀመሪያው በቴዲ በንጎ ኳስ አደረገ፣ ከዛ እንጨቱን ምናምን አደረገ። ገብቷል። የሆነ እንኳን ፊልሙ movement ኡና ምንድነው የሚባለው ትወናው ራሱ የሆነ ከዛ ጋር የሚገናኝ ነገር ይኖረዋል ብዬ አስባለሁ። ስለዚህ አሁን የፊልም ኢንዱስትሪ ላይ አንድ
ሰው እንደ አይ ከውጭ ጋር ስላገናኘው ክብራ አብዛኞቹ እነዛ የሚሰሩት ይቀጥላሉ። ትንሽ የምንላቸው አይቀጥሉም።
ማይቀጥሉ አሉ።
እኛ ሀገር ደግሞ አብዛኞቹ ታሪካቸው አይገናኙም፣ ትንሾቹ ደግሞ ታሪካቸው ይገናኛሉ፣ ይሄዳሉ።
ቫን ዋይልደርሜን አሁን ሶስቱም አይገናኙም።
Peace ነው።
Example ለመጥቀስ በ high school ብዙ ሰዎች ስለሚያዩ አይገናኙም ሶስቱም፣ ግን ጎል አለው ፊልሙ። በቃ ይሄ funny ነገር ነው፣ weird የሆኑ funny ነገሮች ናቸው። So ይቀጥላል። እዚህ የፊልም ላይ ደግሞ ሳንወጣ
ሰው ግን okay፣ እሺ፣ ቀጥል።
እሺ፣ አይ ሀሳብ ከላይ
አይ እንደ እንትን እንደ ጓጉተን እንድናየው የሚያደርጉ ፊልሞች አሉ። ለምሳሌ ተከታታይ ፊልሞች አሉ። አሁን እንደነ እንትን እረኛዬ።
ተከታታይ okay፣ ወደ ተከታታይ ፊልም of course
አሁን አይ ያው ፊልም ስለሆነ entertain እንዲያደርገናል ለምናየው ለመዝናናት ነው መቼስ እንጂ ያው ቁም ነገርም እንጠብቃለን።
የሆነ time ላይ እረኛዬ ብቻ ታይቶ ነበር አይደል?
አይ ቁም ነገርም እንትን እንላለን፣ ግን ደግሞ በዛ ላይ የምናያቸው በጣም የሚያዝናኑ አሉ። በዛ ላይ ደግሞ ሰዓትን ገደልኩኝ እንዲህ ምናምን ታስብላቸው ፊልሞች እግዚአብሔርን አሁን እኔ እንጃ እንትን ላይ አሁን ስንሄድ እንደ ምንድን ነው normal ተከታታይ ቲቪዎች ድራማዎች ላይ ስንሄድ አብዛኞቹ peace ናቸው። ተከታታይ ከተባሉ ድረስ ያው የሚደብሩም እኮ አሉ፣ ግን አብዛኞቹ እኛ የምናያቸው peace ናቸው። ግን sitcom ኡ ላይ ሲመጡ ወየው ወየው።
ወይ sitcom ኡ ላይ ተው፣ sitcom ኡ ላይ መርጠህ ያየናቸው ካልሆነ በስተቀር
አሁን በአሁኑ ሰዓት ላይ መርጠህ የምታየው ምን አለ? በስንት ብቻ ነው ያለው።
እኮ
እኔ ልንገርህ ምን አለ?
አይ አለ
ምን
DSTV ላይ ያሉ ጠቅላላ
DSTV ላይ normal TV ላይ ተብሎ አይ DSTV ላይ ከሄድክማ ሲጀምር የሚገራርሙ ተከታታይ
ስለከፈልክ ታያቸው።
አሉ
ድራማዎች አሉ።
I think ያለ ዲኤስቲቪ የሆነ የፈጠረው እንትን አለ መሰለኝ፣ skill አለ መሰለኝ።
ለዛም ነው እኮ እነዚህ እዛ ላይ የማይቀርቡት ታውቃለህ።
ይመስለኝ ዝም ብሎ ግብስብስ ግብስብሶቹን
አሁን እንትን የኔታ ደስ ይላል።
Yeah, perfect።
የኔታ
እነሱ ነው
የኔታ ብቻ አይደለም፣ እንትና
አረ ጀምሮ የነበረው
ገና show ነው የሚሰራው እንትና።
አዎ እኮ አለማየሁ እነሱ
በጣም እኔ እሱ ኮሜዲ ነው ግን horror comedy ነው ግን
አረ የሆነ ሰዓት ሲታይ ነበረ። በጣም ብዙ ሰው ወዶት ሲያየው የነበረ ፊልም
okay እንትን ነው
አደይ አደይ።
አደይ።
sitcom፣ አይ sitcom ኦች ነው
በነገራችን
እንደ sitcom okay።
ማለት አደይ
ርዕሱ ጠፍቶብኝ እንደዚህ
ይሄ ቢጫውን እያየ
ነበር።
ሰው
ሌላ ምን አለ
አዎ እሱ ነው ግራና ቀኝ
እንዴ? እሱ አሪፍ ነው ግን ኮሜዲ አይደለም። ግራና ቀኝ በጣም perfect ኮሜዲ ነው።
ኮሜዲ አይደለም እንዴ?
ኮሜዲ ነው እንጂ
ኮሜዲ አይደለም ማለት
አይ ግራ ሳቅ ስለሌለው ኮሜዲ አይደለም ማለት እኔ ነገር ስለምስቅ
okay ውሃ ቢል
ስላልጨመረበት
I think የእነሱ ፊልም በፊት የሰሩትም አሪፍ ነው እኮ። ምን ልታዘዝ በጣም ያስቅ ነበር።
ምን ልታዘዝ
በጣም ያስቅ ነበር።
ግን ደግሞ more እንትን በረዘመ ጊዜ ኮሜዲነቱን ያጣል ብለህ ትገምታለህ? አሁን በጣም ባስረዘሙ ቁጥር
አዎ ማቆም ያለብህ
አያጣም
ይሰለቻል።
ሰዓት አዎ፣ ኧረ ያጣ
አያጣም። Friends 10 episode ነው፣ 11 10 episode ነው።
የእነሱ እንገናኛለን።
አይሰልች አይደለም ሲያልቅ እየየ ተብሎ
ስለኛ ማለት
አይ አሁን
ነው።
ምንድነው እንደሆነ ታውቃለህ?
ለምሳሌ እንደነ እንትና እንደ ምንድነው እንደ በስንቱ አሁን በስንቱ ስንት ጊዜ ነው
ስለነሱ አይደለም። አይ ብዙ ሄደዋል። ብቻ
ሄዷል
ብቻ አሁን 41ኛ episode season 2
46 episode
እና ሄዷል አይደል?
41ኛ episode መሰለኝ።
200 ሰርቶ ቢያቆሙ ደስ ይለኛል።
ግን ብናያቸው ምን እንደው ታውቃለህ? አሁን ለምሳሌ በስንቱ ነው እኔ እኮ ያው እነዛ የሚጠቀሙት ቃል አንድ የሆንባቸው ሰዓት ላይ ከዛ character ኦቹን በጣም ትለምዳቸዋለህ ምናምን። በስንቱ ላይ ስንመጣ ደግሞ አዎ በጣም
እና ደግሞ የሚናገሩትን ቃል ትለምደዋለህ ራሱ ቃላቶቹን even ቃላቶቹን ታውቀዋለህ።
እንትን ፊልም ለዚህ ምሳሌ ይሆናል፣ ምሳሌ ይሆናል።
በቃ ቀጣይ ምን ሊል እንደሚችል አንድ character ከሰጠህ ያ character ቀጣይ ምን ሊል እንደሚችል
አሁን አትገምተውም፣
መኮንን ላዕከ የሰራው sitcom፣
የምትገምት
አትገምታቸው።
መኮንን ላዕከ የሰራው sitcom
አይ አሁን እንደ እንትኑ ነው
Sitcom okay በአልጋ አከራይ ምናምን
yeah, of course እሱ አሁን funny ነው ግን ማጠሩ በጣም ተወዳጅ አድርጎታል ብዬ አስባለሁ።
ደስ ይላል።
እንኳን አጠረ ልበል
አይ የሆነ ሰዓት ላይ ወጡ እኮ አለምዬ
አለሜ
አለሜ
character ኦቹ ወጡ። መጀመሪያ የነበሩት character ኦች ወጡ።
የሞተ
የሆነ ሰዓት በኋላ የሉም።
እየወጣ ግን አይ ለምሳሌ እኔ እንዳልኩህ ማስረዘሙ ችግር ያመጣል አያመጣም? እውነቱን ስነግርህ ማለት ታሪክ አሰራር ነው በቃ ማለት አንተ የምትሰራው ለሰው የምትሰጠው ነገር ነው እንጂ ምን ቢረዝም ምን ችግር አለው?
ታሪክ እስካለ ድረስ
ሰው ግን አሁን እንደ አማርኛ ፊልም entertain አያረገንም የሚለው ላይ ነው የምንደርሰው ማለት ነው።
አዎ አሁን ያለው እኔ አሁን ያለውን ይኸው ቅድም እንዳልኳችሁ እኮ መጀመሪያ ላይ የአሁን የሚወጡትን ከማየት የድሮዎቹን ክለሳ ላይ ነው።
ማለት ያዝናናናል ወይም አያዝናናንም ነው።
ይሄ ፍቅር አሁን ለምሳሌ ትናንትና ፍቅር ሲፈርድ ነበር ሳይ ነበር እግዚአብሔር
እኔ እንደውም ሰዎችን በተለይ ፊልም ሊሰሩ ያሰቡ ሰዎች ካሉ እኔ እንደ ኢትዮጵያ ሊደረግ የሚችል ነገር አለ ብዬ አምናለሁ።
ሰው ነበር ፊልም
ቴሌቪዥን ላይ ብቻ መሄድ የለባቸውም ብዬ አምናለሁ። በነገራችን ላይ ቴሌቪዥን ላይ ግን ያልገባ ዩቲዩብ ላይ በደንብ የታየ ፊልም ብነግራችሁ ታውቁታላችሁ ብዬ አስባለሁ። የ black and white ፊልም ምንድን ነበር? እኔ መሪ ጸዳል አይታችሁታል?
አላየሁትም አላየሁትም።
ማየት አለባችሁ፣ ማየት አለባችሁ። 10 episode ናቸው። Mini series ነው። What ነው የምትለው? ምን አይነት story ነው የምትለው? እኔ ከ story ነው እንተው፣ story ውን አይታችሁት እንድታዩት story ውን፣ cinematography፣ every ፊልም ላይ ሊጠቀሱ የሚችሉ ነገሮች፣ ለምሳሌ ገጸ ባህሪዎችን ለመግለጽ የምትጠቀምበት በእቃዎች፣ ለምሳሌ ጥቁር ነገር እስካለ ድረስ ነጭ ነገር መጠቀም አለብህ።
አይ story እንዳትነግረን አንፈልግም።
የሚጠቀሙት እያንዳንዱ ነገር፣ የ character ኦቹ የማሳመን ጥበብ ምናምን ስታይ ፊልሙ የሚያስጨበጭብ ነው። እኔ ስላየሁት እነሱ ላይ ቢገቡ ማለት ካሜራ አላቸው፣ ተዋናዮች አሉ፣ መስራት ይፈልጋሉ።
አንዳንዴ ደግሞ እንትን አጋጥሟቸው ያውቃል።
Okay፣ ግን አሪፍ mini series ይስሩ። ዩቲዩብ ላይ ገንዘብ አይደል አላማቸው፣ ገንዘብ አይደል አላማቸው። Mini series አበደ ይስሩ። ቁጭ ብሎ ያያል የኢትዮጵያ ሕዝብ።
አንዳንዴ ደግሞ ተጀምሮ ያልቆሙ ፊልሞች
ይሄ ማለቴ ደግሞ ጸዳል ለገንዘብ ተብሎ የተሰራ ነው ማለቴ አይደለም። እንደው top የሆነ ምርጥ ፊልም ነው፣ ማሳያ ነው።
ለገንዘብ ስትል አብዛኛው ፊልሞቻችን አሁን እውነቱን ለመናገር የሚሰሩት በቃ ያ ነው አላማቸው።
ጎሉ
ዩቲዩብ ላይ ፖስተው ዩቲዩብ ላይ ታይቶላቸው ገንዘብ ማግኘት ነው። እውነቱን ስነግርህ ማለት በጣም ጥራትም የላቸውም። ዝም ብሎ የሆነ ቶሎ ቶሎ ስራ አለ አይደለ? በአጭር ጊዜ ቶሎ ቶሎ ሰርተው ማቅረብ ነው እና ለገንዘብ ነው የሚሰሩት። ሲጀመር አሁን እየተሰሩ ያሉ በብዛት ለገንዘብ አሉ።
ውጪም ያለው like እነሱ ነው።
በጣም ምርጥ ምርጥ ፊልሞች ሲኒማ ቤቶች እየገቡ የሚታዩ የሚገራርም አሁን የወጡ ፊልሞች አሉ።
አሁን እንደ እንትኑ ብጠቅሳቸው ቆየት ያሉት እንኳን ሌባና ሌባ፣ እሺ እንደነ ሳሩ እንደነ ኪያ በቃ በጣም
ቅድም እንዳልኩ ይሄ ሌባና ሌባ ምናምን በቃ እነሱ
ለሁለት አሁን international ፊልም ሆነው ለሁለት
የሚገራርሙ ፊልሞች አሉ አይደል? አሁን ለምሳሌ እንሳሩን የሰራው ልጅ አለ፣
ሶስተኛው አይን አሁን የሚለው ፊልም
ሶስተኛው ኪያን
ሶስተኛ part two እንጠብቃለን እኮ part two ላይ
ብለዋል። እንግዲህ እስካሁን
አሁን እስቲ ሳለው እንደነ አማኑኤል የመሰለ actor ይዘን እንደነ ሰለሞን ቦጋለ አሉ፣ እንደነ ሰለሞን ሙሄ አሉ። በኮሜዲ ብትሄድ በቃ serious ም ሆኖ ደግሞ መጫወት የሚችሉ እነ ነፃነት አሉ፣ እነ ማንዴላ አሉ።
እነ ነፃነት ምናምን አሉ።
በቃ serious ም ሆነው ደግሞ fun ም አድርገው በጣም መስራት የሚችሉ ተዋናይን ይዘን ግን ደግሞ እውነት እንደ እኛ እንኳን እዚህ ቁጭ ብለን ሶስታችን ብዙም ያዝናናል ብለን ስንናገር ያን የመሰሉ አርቲስቶቻችን ይዘን ይሄ እኮ ይደብራል አይደል?
ግን አሪፍ ፊልም ይወጣል። እኔ የሆነ ቀን
አንዳንዴ ደግሞ ፊልሞች ተጀምረው የሚቆሙበት ተከታታይ ድራሞች የሚገራርሙ ተከታታይ ተጀምረው
የሆነ ከሰዓት ጋር የሚገናኝ የሆነ ፊልም ነበር።
እንትና ምንድን ነበረ እንትን ላይ ዋልታ ማነው ዋልታ ላይ በቴሌቪዥን ፋና ላይ ፋና ላይ
አይ ፋና ላይ ነው ፋና ላይ ኢቲቪ
የሆነ
ፋና ላይ ወይ ኢቢኤስ ላይ
ላይ ብቻ
እኔ
አይደለ?
አይ ኢቢኤስ አይደለም፣ ኢቢኤስ አይደለም፣ ኢቢኤስ አይመስለኝም።
ኢቢኤስ አይደለ?
አላውቅም።
ይሄ ልጆቹን በህፃንነታቸው እንትን
ፋና መሰለኝ ግን ፋና
ከህፃን
ብሏቸው
አዎ እሱ ምን አይነት ደራሲ ነው?
አሳድጓቸው አሁን እሱ በጣም የሚገርም ታሪክ የነበረው በጣም የሚገርም
እኔ አላውቅም። ጀግና ደራሲ ነው።
ምንድን ነው
አልቋል
ፊልም
የጠፋው?
እንደ እሱ ነገር
ቆሞ
ነው ቆሞ አዎ ሰንሰለት
ቆሞ ነው አይደል? በቃ አሁን በቃ እንደዚህ አይነት ፊልሞች እናያለን።
ምንድን ነበረ
ሰንሰለት example ያው በኮሮና ወቅት ቆመ። ከዛ በኋላ ቆመ። በጣም አሪፍ ነበር።
እነሱ አሪፍ አሪፍ
አንደኛ
የተደበቀው ነው የተቀበረው?
የተቀበረው ነው።
አዎ ይሄ በህፃንነታቸው ጀምሮ እንትን ሲሉ ነበር።
የተቀበረ
አዎ
በጣም የሚገርም ነገር ነው።
የተቀበረ የሚገርም ነበር።
እኔ በጣም የሚያስገርመኝ ፊልም
by the way እንትን ብለውም ማለት ነው ያው ምናምን ነገር ብለውም እንትን ብሏል መታየት አቁሟል ማለት ነው። ከዛ ዝም ብዬ ልደበርበት ምናምን ብዬ ዩቲዩብ ላይ ነው search አድርጌ ያየሁት። አንተ ሳየው wow
በጣም የሚገርም ታሪክ በቃ የማትጠብቀው ነገር አለ አይደል?
የሚገርም ውስጥ mystery ነገሮች ደስ ይላሉ። በነገራችን ላይ ሳቢ ናቸው። ኢትዮጵያ ውስጥ
አይ ሁሉንም መስራት ያው አሁን እኮ እኛ ያቃተን እኔም ብዬ ያቃተን ሳይሆን more እየደፈርን ያለ ነው ኮሜዲውን ዘርፍ ብቻ ነው።
ዝም እኮ አልኩህ እኮ
እና ደግሞ እንትንኝ ያ
ሰለቸን፣ ተመሳሰለ
ምን እንደሆነ ታውቃለህ?
እና ከስንት አንዴ ደግሞ የሚያሳዝን ፊልም
ይሄ ዝም ብሎ የማይሆኑ ስል በትወናቸው ሳይሆን ሁሉም ላይ የሚሳተፉ አርቲስቶች ይመረጣሉ። ዝም ብሎ በቃ የሚሰሩ ፊልም ብቻ ስለሆነ የሚሰሩ
አሁን ደግሞ ተስፋ አለ።
even ተደግሞ
ከዛ አንድ አይነት ዝም ብሎ አጭር ፊልም።
አሁን ትንሽ ተስፋ አለ።
በነገራችን ላይ ታሪኩ እኮ ያን ያለ ማስረዘም የሚጠቀሙት ደግሞ መሀል ላይ የማይረቡ ነገር የሆነ ፍቅረኛሞች ዝም ብለው ሲላፉ መንገድ ላይ ከዛ የሆነ ተራራ ነገር ወስዶ ፀሐይ ስትጠልቅ ደግሞ ሁሉም ላይ እንደዚህ አይነት ነገር
ያሰለቻል። እሱ ነው Sunset እና
ስሙን
በቃ
sunrise።
ረስቼዋለሁ።
የምር
ስሙን ረስቼዋለሁ። አንዳንዴ ምን ብሎ ያስባሉ? Conversation ብቻ ፊልም ነው ብለህ ማሰብ የለብንም። By the way conversation ፊልም ሊሆን አይችልም።
Conversation ፊልም እንደሆነማ የቻርሊ ቻፕሊንን እኮ ቀጠቀስን ቅድም።
የቅርብ ጊዜ ኧረ ነው ቻርሊ physical comedy ነው።
በቃ ምንም ቃል እኮ አትሰማም ሲጀመር።
እና አንዳንዴ ፊልሞች ስሜትን ሊገልጹ ይችላሉ። ምንም አይነት ቃላቶች ሳይናገሩ ያው እንደ ቅድም እንደጠቀስከው እንደ ሚስተር ቢን እና ቻርሊ ቻፕሊን ተመሳሳይ ነገሮችን ሊገልጹ ይችላሉ። ስለዚህ ጠቅለል ስናደርገው የኢትዮጵያ ፊልም ውድቀት
አይ ለምን ውድቀት ነው?
ውድቀት አይደለም።
ውድቀት
አይ ያው ውድቀት ሳይሆን ውድቀትም አይደለም፣
አይ ውድቀት ሳይሆን
የውድቀት ሳይሆን የሰውን entertain የማድረግ አቅሙ
አቅሙ አነስተኛ።
የማድረግ
እያነሰ መጥቷል።
አዎ። አሁን ደግሞ
ሰው የመሳብ አቅሙ
So አብዛኛውን በእኛ generation ያለ ፊልም ያለ ወጣት አማርኛ ፊልም ታያለህ ተብለህ ስትጠይቅ አላይም ነው የሚልህ።
እንትና ጥሩ ጅማሬዎች አሉ፣
So እንደ እንትን ደግሞ
ግን አሁን መነሳሳት አለ።
በነገራችን
አይ peace ነው ይነሳሱ፣ በጣም
አሁን የሚገራርሙ ፊልሞች
መነሳሳት አለ እኮ
motivate መደረግ
አሉ።
ደስ ይላል እኮ ደስ ይላል።
አለባቸው።
አሁን ለምሳሌ የሆነ ሰው ከሰው ጋር ሄደህ ራሱ ሲኒማ ገብቼ ተዝናናው ምናምን ብትል የሆነ በእንግሊዝኛ ፊልም ነው እንጂ በአማርኛ ፊልም እንትን አትልም።
Yeah
ለመሳሳብ ነው ይልቀም ነው ልትባል የምችል ለምሳሌ ልቃል የምሬን አዎ already ፊልሙ ማየት አቁሟል።
so አይ እንትናችን ላይ ማለት ነው የአማርኛ ፊልሞቻችን ላይ እንትና የሚያስፈልግ motivation speaker ማን ነበር?
ማን
ማን ያለ ማን
ማን ያዘዋል?
ማን ያዛል?
አይ ሰውዬ በመጀመሪያ episode ላይ መጣ
Bro ተኝተሃል አይደለም? ታውቃለህ የአማርኛ ፊልም ላይ ሄዶ bro ተኝተሃል ይበለውና እስኪ
ተኝተሃል።
አይ እንደኔ ቢሆኑ ስንት ናቸው?
ያስነሳ።
በእንደዚህ በጩኸት የማይነቃቁ
አይ ይነቃቁ፣ አይ ይነሱ፣ ይነሱና ያዝናኑን።
አይ anyhow
እኛ ለማየት ዝግጁ ነን። የአማርኛ ፊልሞች ምናምን
ቆይ ቆይ ሀሳባችን ጠቅለል አድርገን ስነግራችሁ ምንም አይነት የተመልካቾች ነን ያለንን ምልከታ ነው የነገርናችሁ።
ስለ ፊልም ያለን እውቀት አናሳ ነው።
የእናንተ ሀሳብ
በነገር ምንም አናውቅም።
እንደናንተ ነን፣ እንደናንተ ነን።
የእናንተ ሀሳቦች የእናንተን ሀሳብ ደግሞ
ዝም ብለን
ሰው እንደ ጓደኛ
comment ላይ ማስቀመጣችሁ እንዳትረሱ።
የጓደኝነት
እንወያይና እናውራ በሚለው ነው።
ሀሳባቸውን comment ላይ ያስቀምጡልን። በጣም የምትወዱት ፊልምና በጣም የሚከፋችሁና ወይ የሚከፋ አይበቃም ቦታው የሚያስጠላችሁ ፊልም comment ላይ ማስቀመጥ ትችላላችሁ።
የሚከፋቸው
የዛሬ ቪዲዮአችን ያበደ ነበር።
እስከ ሳምንት፣ መልካም ሳምንት።
ቸርን ሰንብት።
ፒፕ ፒፕ ፒፕ።
Oh, yeah. Half podcast, half podcast, half podcast, yeah.